የሚሰማችሁን ስሜት መፍትሄውን ጭምር፣ አሁን ለገባንበት ችግር መንስኤው ምንድን ነው? በቀጣይስ መፍትሄው ምንድን ነው? በዚህ ዙሪያ እንወያያለን። መግድዬ እንኳን በሰላም መጣሽ። Guest ላኩልኝ፣ guest እየላካችሁ አይደለም።
እንኳን ደህና ቆያችሁ። አመሰግናለሁ። እውነት ለመናገር በጣም ያማል እየሆነ ያለው ነገር፣ በጣም ሁሌም ልብ ይሰብራል፣ ሁሌም ያማል፣ ሁሌም እናለቅሳለን። ሁሌም እንደዚህ ይሄ ነገር በተከሰተ ቁጥር አልቅሰን ዝም እንላለን። ግን እኛ ይሄንን የምንጠቀመው social media ን የምንጠቀመው ሰዎች እንደው ቢያንስ እኔ ብሆንስ የኔ ቤተሰቦች እዛ ቦታ ቢሆኑስ ብለን በማሰብ በምንጠቀመው ቲክቶክ ላይ 10 ሰው ማገኘን፣ 20 ሰው ማገኘን፣ አንድ ሰው ማገኘን እንደዚህ ገብተን እዚህ ቤት ያለን ሰዎች ኢትዮጵያዊነትን ከሰበክን እዛም ጋር ገብተን እኔ በጣም ነው የተገረምኩት ዛሬ። በቃ የሚጨፍራ ያለው ሌላ ነገር issue even follow follow ሲሉ በጣም ነው ተገርሜ በቃ እንትን ያልኩኝና ምን ያክል እንደ በቃ እንዴት ነው እውነት እህል እኮ አያስበላም ይሰቀጥጣል ስናስበው አይደለም። እና ምን ይሄ follow follow ተደርገን follow follow እዛ ቤት ገብተን ምንድን ነው የምናገኘው? ነገም ለማባላት ነገም ለማፋጀት እና መንስኤው እኛው ራሳችን ነን። የምናወራውን አናቅም። የምንለፋበትን ጊዜያችን waste የምናረግበትን ነገር ለምን እንደምናውለው አናቅም። የያዝነው ስልካችን ብዙ ስራ ይሰራ ነበረ። ለምሳሌ 100 ሰው ያለበት ቤት ገብተን እዚህ ቤት ያለ ነው ኢትዮጵያዊነት የምንሰብክ ከሆነ ስለሌላ issue እየተወራ ከሆነ እስኪ አንዴ ብለን የሆነ ነገር ጣል አድርገን ብንወጣ የሆነ ትዝ እንዲላቸው እንኳን እናደርጋለን። እና ምን ቦታ እንዲሰጠው ሰው ያው ከነበረበት ትንሽ እየፈቀቅ እያለ እየተሻለ እንዲመጣ የተበረዘውን የተበላሸውን ማንነታችን ቢያንስ እኛ ራሳችን responsibility ወስደን በያዝነው ስልክ ሰላምን ብንሰብክ፣ እንደ ቲክቶክ ላይ ምንም ይወራ ምን ዛሬ ይሄ ትናንትና ስለተደረገ አይደለም። አሁን ከሳምንት በኋላ ደግሞ ይረሳል። ከዛ አንድ ወር ሁለት ወር ቆይቶ ደግሞ ይሞታሉ ድጋሚ። ስለዚህ ይሄ መሞት እስካላቆመ ድረስ እኛም ደግሞ ማቋረጥ የለብንም ጩኸታችን። እያንዳንዳችን ኃላፊነታችን እንወጣ። የምንጠቀመው እንደዚህ አይነት እኔ አሁን ፌስቡክ ላይ ዛሬ የድሮ የሌለ ነገር አየሁኝ። በቃ የተቀናበረ ፎቶ በቃ ዘርን ከዘር የሚያጋጭና comment ስንሰጥ መጠንቀቅ አለብን። በቃ emotional ሆና እንድትናገር የሚያደርግ ነገር አለ። የተጻፈም ሆነ direct live ላይ የሚናገሩት ነገርና የምንናገረውን እኛ መቆጠብ አለብን። የምንጽፈውንም comment ስንሰጥ መቆጠብ፣ ምክንያቱም ይሄ ነው በቃ ሊያባላና ሊያጋጨን የቻለ። እያስተዋልን ነገሩ ሁሉ ነገር አልቋል። እኔ እንጃ በጣም ይዘገነናል። እኔ እንጃ እንዴት አእምሯቸው እንዴት እንደሚቀበል አላውቅም። እኔ እንጃ ከባድ ነው በጣም። እና የያዙት ስልክ ላይ ስለ ሌላ issue ስለ follow ስለምን ሲያወሩ ሌላ ነገር የሚጨፍሩም አሉና እነሱን ስታይ እጅግ ይከብዳል። ስለዚህ እንደነዚህ አይነት ሰዎችን ወደ አእምሯቸው የመመለሱን ነገር ብንሰራ እላለሁኝ። እንግዲህ አዲካይ ነው።
አዎ ጥሩ ይሻላል። እንግዲህ መቅድዬ ወደ አንቺ እመለሳለሁ። ወይ ሄዊ እንኳን በሰላም መጣሽ።
እንኳን ደህና ቆያችሁ፣ ደህና መሻችሁ።
እግዚአብሔር ይመስገን ደህና ነሽ?
ደህና ነኝ አለሁ፣ እግዚአብሔር ይመስገን።
እንግዲህ ምንድን ነው ይሄ ዘረኝነት ችግር እያመጣብን ነው እና ከዕለት ዕለት ችግሮች እየባሱ ነው። ሰዎች እየሞቱ ነው። ከሰፈራቸው ከቀያቸው እየተፈናቀሉ ነው። በሰላም ወጥተን በሰላም መግባታችን እያጠራጠረን ነው እና ትልቅ ችግር ውስጥ ገብተናል።
ይህን ችግር ደግሞ በሰውኛ አንፈታውም፣ እግዚአብሔር የሚፈታው። ግን እኛ እንደ ሰውኛ ልንታገለው ይገባል። ሌሎቹ እናውድም ብሎ ሲታገሉ፣ እኛ ደግሞ ኢትዮጵያ አትፈርስም፣ ሰው በዘሩ ምክንያት ከአካባቢው ከቀዬው መፈናቀል የለበትም፣ መገደል፣ በሜንጫ መታረድ የለበትም፣ መሰደብ የለበትም። Even አንድ ሰው ስራ እንኳን ሲቀጠር በብሔሩ አማካኝነት ከስራ ወደኋላ መቅረት የለበትም። እና ስለ ዘረኝነት ሰሞኑን እየሆነ ስላለው ነገር ምን ትያለሽ ሂውዬ?
ይቅርታ ዲካዬ፣ እሺ እኔ መናገር ሁሉ እያቃተኝ ነው። ምክንያቱም በፊት የነበረን ነገር እና አሁን የነበረን ነገር ልዩነት እያመጣ እያየ ነው። ህፃናት ትምህርት ቤት መሄድ ሲገባቸው እንደ ወታደር ተሰልፈው ለእርድ ነው ወይስ ወደ ትምህርት ቤት ነው የሚሸኙት የሚባልበት ጊዜ የደረሰበት ጊዜ ነው። እኔ ነገ በልጄ ምን እንደሚደርስ አላውቅም። እነዛ እንደዛ የሆኑት ልጆች የኔም ልጆች ናቸው ባልወልዳቸው። ገብቶሃል? ሁሉም ቤቱ እስከሚያንኳኳበት አይደለም መጠበቅ ያለበት። እኔ ራሴ የኔ ናቸው ወገኖቼ እስከሆኑ ድረስ ይቆረቆረኛል። እንደዚህ አይነት ማድረግ ራሱ ይሄ ሕሊና የሌለው ለሰው ማይራራ አውሬ የሆነ ሰው ነው። ሰውን በሰው ላይ ተነስቶ እንደዚህ የሚያደርገው። ብሔር በብሔር መናጨት ለየትኛው ጊዜ ለየትኛው ህይወት እንዲህ የሚያናጨን ምን ያህል እንደው እኔ እንጃ። እኔ መናገር ሁሉ ነው ያቃተኝ። ምክንያቱም እኔ ዛሬ ልደር ልቁም ልቀመጥ የማላቅበት ጊዜ ነው። ገብቶሃል? አንዳንዴ ማሰብ እኔ እንጃ አዲካዬ፣ እኔ emotional ሆኛለሁ።
ያማል። ቲጂ እንኳን በሰላም መጣሽ። ሰላም ነሽ ወይ?
እግዚአብሔር ይመስገን። እንዴት አመሻችሁ? ደህና ነኝ እኔ አምላክ ይመስገን።
እንኳን ወደዚህ ቤት በሰላም መጣሽ። እንግዲህ ሀዘን ላይ ቁጭ ብለናል፣ አዝነናል። የሞቱብን ወንድሞቻችንና እህቶቻችን ናቸው። በጣም ከባድ ነው። በህይወታችን ላይ ያለው ነገር ትንሽ አስቸጋሪ ነው እና እስቲ እንደው ምን ትያለሽ? ጉድ እኮ ነው የመጣብን፣ መዓት እኮ ነው የወረደብን። እውነት ዓለምን እኮ አስገረምን። ኢትዮጵያኖች እኮ እኛ ድሮ የምንታወቀው እንግዳ በመቀበል በአባቶቻችን ዘመን ፍቅር በመስጠት የተራቡ በማብላት ማደሪያ ያጣውን ቤት በመስጠት ነበር እኮ የምንታወቀው። ዛሬ እኚህ እስቲ ያሏቸው ምሳሌን ያስቀመጥኩላቸው ከስራ ሶስቶች እያቸው እንዴት እያማጡ እንደሆነ ኢትዮጵያ እያማጠች ነው። የምር ኢትዮጵያ እያማጠች ነው። ሴት ልጅ አርግዛ የመጨረሻው ሰዓት ላይ ልትወልድ ስትል የምታምጠው ምጥ የለም። ያንን ስቃይ የተሰቃየች ነው ኢትዮጵያ። ቲጂ የምትያለሽ?
ወንድሜም እኔ ቃላት ያጥረኛል። እውነቴን ነው የምልህ። ትላንትና ነው ያየሁት። እኔም ስራ በጣም busy ነበርኩኝ። ቅዳሜ ሌታ ነው ይሄ ነገር የተፈጠረው። እኔ ግን ትላንትና ነው ይሄን ሁላ ጉድ ያየሁት። እኔ ትላንት እውነቴን ነው የምልህ ከቤት አልወጣሁም። በቃ አቅም አነሰኝ ብለህ አታምነኝ። በቃ አልቻልኩም። ኢትዮጵያዊ ነኝ ማለት አሳፈረኝ። እኔ በቃ ምን ልበልህ፣ እኔ የልጆች እናት ነኝ። እነዛ ህፃናት ተሰልፈው እንደዛ ሳይጨክኑ እንደ ዶሮ እያረዱ ሲጥሏቸው እኔ ያልኩት የኔ ልጆች እዚህ ስለሆኑ ነው እንጂ ይህን ጊዜ አንድ ከነሱ አብረው ተሰልፈው ነበር የሚታረዱት ነው ያልኩት። እንደ እኔ ብለህ ነው የምታስበው እዚህ ቦታ ላይ። ለምን ሀገራችን ነው፣ እኛም ኢትዮጵያዎች ነን። እንዳልከው ኢትዮጵያ ማለት አዛኝ ርህሩህ፣ በቃ እንደኛ ርህሩህ ሰው እኮ የለም ዓለም ላይ። እንግዳ ተቀባይ፣ ሰው አክባሪዎች ነን እኮ። ይሄ እኮ እኛን አይገልጸንም። አሁን ግን እየተሰማ እየታየ ያለው ይችን 4 ዓመታት እኔ ዘረኛ አይደለሁም፣ እኔ ኢትዮጵያዊ ነኝ። ይሄ ዘር ነኝ ይሄ እንዲህ ነኝ ማለት ተቃዋሚ ነኝም አልፈልግምም። ግን ይሄ ሀዘን በጣም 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 ውስጣችንን ጎድቶናል በአጠቃላይ ማለት እችላለሁ። እና እግዚአብሔርን የምን እላለሁ የምለው በሰው ኃይል የሚመለስ ነገር አይደለም። ፈጣሪ ይጨመርበት።
እሱ እንግዲህ በቃችሁ ይበለን እንጂ ሌላ ምን እላለሁኝ ብለህ ነው። በጣም ቃላት ያጥራል እኮ፣ በንግግር የሚፈታ ነገር አይመስለኝም። እውነቴን ነው የምልህ። የፈለገ ትምህርት የፈለገ እውቀት ቢኖርህ ወይ የውጭ አካል የውጭ መንግስት ካልተጨመረበት ወይ ፈጣሪ ካልተጨመረበት እኛ የምንችል አይመስለኝም። በጣም ከባድ ነው። በጣም እግዚአብሔር ይርዳን። ዘረኞች አንሁን። እኔ እንደዚህ ነኝ፣ እኔ እንደዛ ነኝ አንበል። እኔ ከዛሬ ስንት ዓመት በፊት ጎረቤት ያሉትን ሰዎች ምንድን ናቸው የሚሉትን አላውቅም ነበረ። እውነቴን አሁንም አላውቅም። ተጠይቀንም አናውቅም። በእኔ ዘመን በፊት ከሀገሬ ሳልወጣ ነው የምለው። አሁን አላውቅም። ጎረቤት ቆንጥጦኝ፣ ጎረቤት ቤት እናቴ ከሌለች ጎረቤት ሄጄ በልቼ ነው ያደግነው። እኛ ሁላችንም እንደዚህ ነን። ይሄ እኛን አይገልጸንም። በእውነት በጣም አጸያፊና አሳፋሪ ነገር ነው እየተፈጠረ ያለው። መልካም ምሽት። አመሰግናለሁ።
ምን ይባላል? የሚያሳፍር ነገር ነው። ሁላችሁም ብላችሁታል already። በጣም ያሳፍራል። በጣም ነው የሚያስጠላ በእውነት ለመስማትም ለማየትም በጣም ይከብዳል። ደግሞ የሚገርመው ዞሮ ዞሮ እነሱ ጋር መግባቱ አይቀርም። ግን እኛ ያኔ ማዘናችን አይቀርም። ያኔ የሚሰማናል፣ ያኔ የምናዝናለን። ሰው ነን፣ እንደ ሰው ነው የምናስበው፣ እንደ ዘር ሳይሆን። እግዚአብሔር ሲናገር የእግዚአብሔር ቃል ይናገራል፣ ሰው የዘራውን ያጭዳል። እግዚአብሔር ውሸታም አይደለም። ስለዚህ እነሱ ጋር መግባቱ አይቀርም። በጣም ነው የሚያመው በእውነት። እኔ ዛሬ ነው አጋጣሚ ነው story ላይ ሕፃን ልጅ አንገቱ ተቆርጦ አይቼ በጣም ነው የዘገነነኝ። ምን ብለህ ለዚህ ምን አይነት መልስ ትሰጠዋለህ? ታይቶም በዓለም ላይ ታይቶም ተሰምቶም የማይታወቅ ነገር። እኔ በኢትዮጵያዊነት አልደራደርም። እኔ ዘር መርጫ አላቅም። እኔ በዘርም አላምንም። በቋንቋ ቋንቋ ነው ዘር ማለት። የትኛውንም አረበኛም እንችላለን፣ እንግሊዝኛም እንችላለን። ምንም ማለት አይደለም። ይሄ matter ሊሆን አይችልም ለመኖራችን እና በጣም ነው የሚከብደው በእውነት። ከዚህ በፊት በትግራይ ጊዜም እንደዛ በጣም አስከፊና አሰቃቂ ነገር ነበረ። በእርግጥ ግን እንደዚህ ይህን ያህል እንዲህ የመቆረጥ በጥይት መሞት መታደል እኮ ነው። በጣም መታደል ነው፣ ክብር ነው። አይገርምም? በጥይት መሞት ያኔ እንደዛ እዛ ያንገበግበን ነበረ። አሁን ደግሞ የባሰ በጣም የሚሰቀጥጥ ነገር የሆነ ከሰዋዊነት ያለፈ ያፈነገጠ የሀገሩ የዛ ሀገር ነዋሪዎች ቢያንስ ቢቃወሙ፣ ምክንያቱም ነገ እነሱም ወልደዋል፣ ወላድ ናቸው፣ ቤተሰብ አላቸው። ነግበኔ እነሱ ላይ ሆኖስ ቢሆን በእነሱስ ቢሆን የእነሱ ልጅስ ቢሆን እንደዛ የሆነው ምን ይሰማቸዋል? ይሄ የተለየ ደም የለውም፣ የተለየ ስጋ የለውም። ለዛውም አንድ ሀገር ሆኖ በጣም ነው የሚከብደው በእውነት። እንዴት ብለን እንደምናወራም ያሳፍራል፣ በጣም ያሳፍራል። እንዳለችውም በእውነት እኔ በኢትዮጵያዊነት አልደራደርም፣ ግን አሁን ላይ ኢትዮጵያዊ ነኝ ማለት ራሱ ይሄንን ቃል መጠቀም በጣም እየከበደኝ ነው። ምክንያቱም ይሄን ያህል አሰቃቂ የሆነ የምትኮራበት ነገር አይደለም። በጣም የሚያሳፍር አንገት የሚያስደፋ ነገር ነው። ምን አይነት ህብረተሰብ ውስጥ አድገው ምን አይነት ትምህርት ተምረው ከምን አይነት ሰው ጋር ኖረው እንደዚህ አይነት ባህሪ እንደኖራቸው ራሱ በጣም ነው የሚገርመው። በእውነት ወደዛ ሀገር አሁን ከዚህ በኋላ የሚሄድስ የሚያስብስ አለ? ሲጀመር መሄድም አስፈላጊ አይደለም። ግን ያው አንድ ነን ብለህ ለማለት ራሱ አሁን ላይ ይከብዳል። እንደውም ዘረኝነት አሁን ላይ ሊሰማን ወደዛ እየሄድን ነው። ምክንያቱም እኔ አሁን ወደዛ ሀገር ሂጂ ብትለኝ አልሄድም፣ ብሞት አልሄድም፣ ምንም ነገር ቢኖር አልሄድም። ወርቅ ቢታፈስ እኔ ወደዛ ሀገር አልሄድም። ምክንያቱም አውሬዎች ናቸው። ይሄንን ነገር እንዳስብ ያደረጉኝ ደግሞ አንዴ አይደለም፣ ሁለቴ አይደለም፣ ወይ ጦርነት አይደለም፣ ወይ ጠላት አይደለም፣ ጠላት ገብቶ አይደለም፣ እርስ በርስ ነው። So በጣም ይከብዳል። እኔ እንጃ እንዴት እንደሚባል አላውቅም። ቢያንስ ወይንም ደግሞ በጣም በየቤተ ክርስቲያኑ በር እንትን ላይ ሬክላም ላይ ጊዮርጊስ ቤተክርስቲያን፣ ሚካኤል ቤተክርስቲያን ምናምን ምናምን የሚለው ጽሁፍ ላይ ወይ አስርቱ ትእዛዛት ቢጻፍ፣ እነሱ ሃይማኖት የላቸውም።
ያሳዝናል በጣም።
በእርግጥ እንደዚህ የሚያደርጉ ሰዎች ሃይማኖት የላቸውም።
ሃይማኖት ቢኖራቸው ቢያንስ ፈጣሪን ይፈሩ ነበረ። የእግዚአብሔር የፈጠረውን ነፍስ እነሱ በፈለጉ ጊዜ ማጥፋት አይችሉም። ምክንያቱም ይሄ ማለት እግዚአብሔር ትክክል አይደለም ማለት ነው። እግዚአብሔር እስከፈጠረው ድረስ እሱ በፈለገበት ሰዓት ያንን ሰው ይወስደዋል እንጂ አንተ ማጥፋት አትችልም፣ እኛ ማጥፋት አንችልም። ይሄ ማለት እኛ እግዚአብሔር ትክክል አይደለም፣ ይሄንን ሰው ሲፈጥር ልክ አይደለም፣ ተሳስቷል እንደማለት ነው። So ሬክላሙ ላይ አስርቱ ትእዛዛት እንደሆነ ቢጻፍ በጣም ደስ ይለኛል። የእውነት አትግደል፣ አትስረቅ፣ ሰው በተመላለሰ ቁጥር ያንን ሬክላም እያየው ያልፋል። ቢያንስ ወንጀልም ይቀንሳል። By the way ይሄንን አሁን እዛ ጋ ያለውን እንደዚህ በጣም አሰቃቂና ዘግናኝ ስለሆነ በዛ ላይ በጅምላ ስለሆነ አወራን እንጂ more ኢትዮጵያ ውስጥ የበለጠ አለ ምን ጊዜም ማለት ነው። በጣም በየክልሉ በጣም አሰቃቂ ግድያ፣ ልጅና አባት ሚስቱ ምንድነው ባል ሚስቱን ገደለ ምናምን፣ ወንድም ወንድሙን ገደለ። ይሄ ራሱ በጣም ስር ሰዷል። በጣም ነው ያለው። ደፈረ ምናምን ነገር ቢያንስ ሬክላሙ ላይ ውስጥ ገብቶ ማዳመጥ ባይችል ሰው ሬክላሙ ላይ ቢጻፍ በጣም ደስ ይለኛል። እና የኔ ሀሳብ በትንሹ ማውራት አልችልም።
እግዚአብሔር ይሄን ልቦናሽን አይውሰድብሽ፣ ይሄን ማስተዋልሽን አይውሰድብሽ ነው የምለው። ብሌንዬ እግዚአብሔር ያክብርልን። ሀዘንሽን ስለገለጽሽልን፣ የሚሰማሽን ስሜት ስለነገርሽን በጣም የምናመሰግነው።
አሜን። አመሰግናለሁ።
እና ዞር ዞር ብትይ ብሌን በዚህ ሰዓት እየተጨፈረ ነው። አንዳንድ ቤት ላይ follow follow የተባለ ነው የሰው ልጅ እየሞተ እየተራበ። እኔ እንኳን ዛሬ ምሳዬን ስራ በዝቶብኝ ላልበላሁት እንዴት ረሃብ እየጠበሰኝ እንደሆነ በዚህ ሰዓት እያየሁት ነው። እነኛ ሰዎች ስንት ቀን ነው ያልበሉት?
በጣም
እስቲ ምግቡስ እንደው ይቅር፣ ሞት ፊት ለፊታቸው እንደሚሞቱ እያወቁ አስበሽዋል? አባትሽ አስበሽዋል? ባልሽ፣ እህትሽ፣ ወንድምሽ ካጠገብሽ እያየሽ ሲሰዉ። ቅድም ኪንጎ እየጻፈ ነበር። ከአስክሬኖች መካከል ተኝቼ ነበር፣ አንዲት ምስኪን ግን ከበው ሊገሉት የሚል ጽሑፍ ነው ያየሁት። እስቲ አስቡት፣ ሳሉት ተብሏል። ዛሬ የጎረቤት ቤት ሲንኳኳ የእናንተ ቤት እንደማይንኳኳ በምን እርግጠኛ ሆናችሁ?
ግድ ነው። ሲጀመር እንደዛ ካልሆነ የእግዚአብሔር ስጦታም አይደለም።
የሞት መልአክ እኮ የሁሉንም ቤት ያንኳኳል እኮ።
አይቀርም ደግሞ አይቀርም።
ማፍዬ ቀጥይ እስቲ።
እሺ እኔ ልውጣ በቃ።
እውነት ነው።
አመሰግናለሁ በጣም።
እሺ ብሌንዬ እናመሰግናለን።
እንዴት አመሻችሁ ሁላችሁ?
በኋላ ወደ ትገቢያለሽ። እንዴት አመሸሽ ማፊ? እንኳን በሰላም መጣሽ።
እንኳን በሰላም ቆያችሁኝ ሁላችሁም። በዚሁ አጋጣሚ አዲስ እንግዲህ ቤቱ ላይ እንደዚህ የሀገራዊ ነገሮችን እንድናስብ ስላደረግከን ላመሰግንህ እወዳለሁ። Thank you በጣም ሁላችሁም እዚህ የተገኛችሁም ሰዎች ላመሰግናችሁ እፈልጋለሁኝ። ምክንያቱም ኢትዮጵያዊ ሆነን እስከተገኘን ድረስ ማንም ዘሩን መርጦ አልተወለደም የተባለ ነገር ነበረና ግን እስካለን ድረስ የሌላው ህመም ህመማችን ነው በማለት እዚህ ላይ ስለተገኛችሁ ላመሰግናችሁ እወዳለሁና ወደ ጉዳዩ ስገባ ከባድ ነው፣ እጅግ በጣም ማለት ነው። Even በየአመቱ ነው ይሄ ነገር እየሆነ ያለው። በቃ በየአመቱ የሆነ ለመስዋዕትነት የሚቀርብ ደም አለ። Especially ሰኔ ወር ላይ ማለት ነው። 4 አመት almost አሁን በእኔ እንኳን በደንብ በማስታውሰው ሁኔታ የሰኔ 15ቱን ግድያ ማንሳት እንችላለን። አምባቸው የሞቱበትን የአማራ ክልል ፕሬዝዳንት ማለት ነው። ከዛ የአባይ ሰውዬ የአባይ ግድብን control የሚያደርገው ሰውዬ ስመኘው በቀለ፣ ኢንጂነር ስመኘው በቀለ። ከዛ እያልን ደግሞ ወለጋ ውስጥ የሞቱ ሰዎች አሉ። እንደገና ይሄ በጣም ቤንሻንጉል ጉሙዝ በቃ ይዘገንናል ሁላ። ቅድም እያለች ነበር አንድ እህቴና በጥይት መሞት እንኳን እኮ በቃ ግልግል አይደል እንዴ ለካ በቀስት የሆነ በቃ በጣም በሚዘገንን ቀስት ሁላ እየተወጉ የሞቱ ሰዎች አሉና በየአመቱ በየአመቱ አይደለም የሆነ ወራት እየተጠበቀ ደም ነው በቃ ለእኔ መስዋዕት ነው፣ ለሆነ አጋንንት የሚቀርብ የሰው ልጅ መስዋዕትነት አለና ኃይል እግዚአብሔር ነው። ሁላችንም ፈጣሪ ያለ ብለን እናምናለን። ግማሹ አላህ ግማሹ እግዚአብሔር እያልን ምናምነው አምላክ አለና እባካችሁ ማዘን ከንፈር መምጠጥ ብቻውን ጥቅም የለውም ባይ ነኝ እኔ። ጥቅም ያለው ምኑ ላይ ነው ካላችሁ ሁላችሁ በየእምነታችን በየሃይማኖታችን ተደፍተን መጸለይ ነው በቃ። ምክንያቱም አወራ ነው 4 ዓመት ሙሉ ተወራ፣ ሞት ሁሌ አዲስ እንደሆነብን ነው። ቅድምም እየተባለ ነበረ። የሆነ መቅዲ ነች መሰለኝ የሆነ ጊዜ ወይ ወይ ተብሎ ከንፈር ይመጠጣል። ከአንድ ከሁለት ወር በኋላ በቃ ዝም ይባላል ማለት። እንደገና ደግሞ አሁንም ሰው ያልቃል፣ በጅምላ ይጨፈጨፋል። በዚህ ዓመት እንኳን ስንትና ስንት ሰው ነው የሞቱ? የማይካድራው ከባለፈው ዓመት ጀምሮ ማለት ነው። የማይካድራው ጭፍጨፋ አለ። በየቦታው ምን ያህል ነው እየተደረገ ያለው? ስለዚህ እንደ መንግስት ራሱን መፈተሽ መቻል አለበት። የእውነት ማለት ነው። የሚገበርለት ነገር ካለ ወይ ማጥፋት ነው ወይ የሆነ ነገር መደረግ መቻል አለበት። የእውነት ማለት ነው። በቃ በየጊዜው እየተገበረ በየጊዜው የሚቀለብ ዘንዶ ካለ ደም የሚመጥ spirit ካለ እሱን መውጋት ነው ወይ ደግሞ መጨረስ ነው። የእውነት ጸበል ከሆነ በጸበል ነው፣ ጸሎት ከሆነ በጸሎት ነው ማሸነፍ የምንችለው፣ ኃይላችን እሱ ነው ብለን እስካልን ማለት ነው። የመጨረሻው ዘመን ላይ ነን። እኔ እንግዲህ ምናልባት ከገባችሁ ምለው ነገር ማለት ነው በመንፈሳዊኛ እንኳን ብለው በቃ የመጨረሻው ዘመን ላይ ነው ያለነው። ሁሉም ሰው የመጨረሻውን ዘመን እንደሚያምን ነው ማምነው፣ የሚሰማኝ እንደዛ ነውና እዛ ዘመን ላይ ይታያሉ ተብለው የሚደረጉ ነገሮች በሙሉ እየሆኑ ነው ያሉት። የምንነቃበት ጊዜ ላይ ነን። እባካችሁ እንንቃ። የወለዳችሁ ያልወለዳችሁ ንቁ እየተባለ ነው። ያንቺ እህት ብትሆን እህቴ ብትሆን እኔ ወልጃለሁኝ፣ አንድ ልጅ አለኝ። አይደለም ሞትን የሚያክል ነገር ይቅርና የሆነ ቦታ ደርሰው እስኪመጡ እናምናለን ወይ ልጆቻችን? እናንተ ሄዳችሁ እስክትመለሱ እኮ ይከብዳል አይደል? ምንድነው እየሆነ ያለው? ግማሹ በጎርፍ አዲስ አበባ ላይ በጎርፍ እየተወሰዱ ነው ህፃናት። በዚህ ደግሞ ከሱ ሀዘን ትንሽ አገገምን ስንል ደግሞ በዚህ እንደ መስዋዕት በግ እየታረዱ ነው ያሉት። ስለዚህ ከንፈር ከመምጠጥ ባለፈ እባካችሁ እንጸልይ፣ ጸልዩ። የእውነት ነው ማወራው። በቃ የሆነ የአንድ ወቅት ብቻ ጊዜ አይሁን። እኛ ራሳችን የዛ ሰለባዎች ነው ምን ሆነው። ዛሬ እኔ የሆነ ሀገር ስላለው እናንተ የሆነ ሀገር ስላላችሁ አይደለም፣ አይታወቅም። እንደ እንቁራሪቱ ታሪክ እንዳንሆን ማለት ነው። ስለዚህ እባካችሁ ጸልዩ። እኔ የምለው ይሄንን ብቻ ነው። በቃ እንጸልይ ማለት የሆነ ነገር ሊመጣ ሲል ቅድም እያልክ ነበር አዲስና ልጁ ሊወለድ ሲል ነው ይሄ ሁላ ነገር ያለው ማለት ነው። ኢትዮጵያ ወደ ታሰበላት አምላኳ ወዳየላት ነገር ትሄዳለች፣ ሀቅ ነው። በመሀል ግን የሚሰው ነገሮች ይሰዋሉ። ስለዚህ ይሄንን ለማለት ነው። ልጄ እያስቸገረችኝ ስለሆነ ነው። በጣም ይቅርታ እንዳረብሻችሁ ብዬ ነው። ከስር ሆኜ እሰማለሁ አዲስዬ።
እሺ አዲስ።
ተመልከቱ፣ የአምስት ሰዎችን ኩላሊት በአምቡላንስ ወስደዋል ይላል። ቀጥይ መጽሔት። መጽሔት ድምጼ ይሰማሻል?
ይሰማል አዲካ?
አዎ ይሰማኛል።
አዎ ቀጥይ ቀጥይ፣ አንቺን ነው የምንጠብቀው።
እሺ እንዴት አመሻችሁላችሁም? የዚህ የአሁኑን ወቅት ሀዘን መግለጽ በጣም ከባድ ነው።
እግዚአብሔር
ሁላችንም ጥሩ ስሜት ውስጥ አይደለንም። በጣም የሚያሳዝን ነው። ግን ይሄ ነገር እስከ መቼ ነው የሚቀጥለው? ማለት ከባድ ነው። በቃ የሆነ የአንድ ወቅት ማፊ ቅድም ያለችውን እየሰማሁ ነበር፣ እውነቷን ነው። የአንድ ወቅት እንትን ሆነ በቃ ከዚህ በፊት የዛሬ ዓመት እንደዚህ ነበር፣ አሁንም እንደዚህ እና በጣም ከባድ ነው። እኔ እንጃ አላውቅም፣ የሆነ ቃላት ራሱ ሊያጥርህ የሚችል በጣም ከባድ የምሰማው ነገር በጣም ከባድ መኖር ሁሉ የሚያስፈራ ሰዓት ነው። ነገን ስታስብ ሁሉ እየፈራክ ነው። ኢትዮጵያ ውስጥ መኖር በአሁኑ ሰዓት በጣም አስፈሪ እየሆነ መጥቷል። እኔ እንጃ በቃ ማለት እኔ ማለት የምፈልገው እባካችሁ ሁላችሁም በየሃይማኖታችን እንጸልይ፣ እግዚአብሔር ይህንን ዘመን ያሻግረን። በጣም ከባድ ነው። እኔ አላውቅም፣ በቃ በጣም ከባድ ነው ከሚባለው በላይ እና እባካችሁ ሁላችንም ዘረኝነታችንን ስለ ዘር መቁጠር እናቁምና ኢትዮጵያዊ እንሁን። በጣም ከባድ ነው እና
በጣም ከባድ ነው መጽሔት እየተነሳ ያለው ነገር።
ብቻችንን እያስወራን ነው። ግን የሚገርምሽ መጽሔት እኮ ሩቅ ለምን እንሄዳለን?
በጣም
ሩቅ ሳንሄድ እኮ ቲክቶክ ላይ አሁን ሁላችንም ዞር ዞር ብንል እየተጨፈረ follow follow የተባለ
አዎ፣ ያ እሱን ስታይ ነው ደግሞ በጣም ጭራሽ emotional የምትሆነው።
ያኛው ወገን ደግሞ አሸነፍኩኝ እያለ እኔ ይቅርታ አድርጉልኝ፣ ከዛሬ ጀምሮ እንደዚህ ሲያደርጉ የነበሩ ሰዎችን unfollow አደርጋለሁ በግሌ። ይሄ የግል ውሳኔ ነው። ምክንያቱም ለሰው ልጅ የማያዝን የሰው ልጅ ህመም የማያመው ሰው ለእኔ ጓደኛዬ እንዲሆንም አልፈልግም። እንደዚህ አይነት አሪዎስ የሴጣን ቁራጭ ጓደኛዬ እንዲሆንም አልፈልግም። ይቅርታ አድርጉልኝ እና ነውር ነው። ወደ ፈጣሪ ማፊ ብላለች፣ አንቺም ብለሻል፣ ሌሎችም ብለዋል። በዚህ ሰዓት ልናስባቸው ሲገባ ያለፉትስ አለፉ። እንግዲህ ያሳዝናል እኮ አለፉ። የቆምነውስ ትናንትና የሆነ ክልል ላይ ዘይት ተወደደ ተብሎ አይ ጉድ ብለን አለፍን አይደለ?
እም፣
ይኸው እኛም ቤት መጥቶ እኮ ዘይቱ ተወደደ። አዲስ አበባ አይመጣም እንዴ ነገ?
አዎ፣
ነገ ሌላ ክልል ላይ እንዴ ነገ አይስፋፋም? እንደውም ዛሬ ሰውዬው በጣም እየሰማሁት ነበረና መረጃ ማየት ስለነበረብኝ ገና ይቀጥላል እያለ ነበር ሲያወራ የነበረው መጨረሻ ላይ ማለት ነው። እኛ እንደዚህ ነን፣ እኛ እንደዚህ ነን እያለ ነበር ሲያወራ የነበረው። መግቢያችሁን ፈልጉ እያለ ሲያወራ ነበር። ታገኙት ይሆናል ቲክቶክ ላይ ዞር ዞር ስትሉ ማለት ነው።
እም፣
እያየሁት ግን አዘንኩበት። ፈራጅ ቅን ፈራጅ እግዚአብሔር ያያል እያልኩ ነበር። እኔ ምን አቅም አለኝ? የት አገኘዋለሁ? ምንስ ላደርገው እችላለሁ? በሰማይ ሰማያት ያለው በነገራችን ላይ ሁላችንም የእግዚአብሔር የእጆቹ ውጤት ነን። የማይነጋ ይመስላል እንጂ ይነጋል። እንደመሸ ሁሉ መንጋቱ አይቀርም። ቀን እንደሚለዋወጠው ማለት ነው። ዛሬ የፈሰሰው ደም፣ ዛሬ የሞቱት፣ የተራቡት፣ የተፈናቀሉት እኚህን እናት እኮ ማየት ነው ለሁላችንም ብያችኋለሁ። እስቲ ትኩር ብላችሁ እያችሁ እኚህን እናት። እንግዲህ እኚህ እናት ያሉበትን እድሜ መገመት አይከብድም አይደል? ይህንን ሁሉ ጊዜ ሲያሳልፉ እኮ እንደዚህ አይነት ተአምር አይተን አናውቅም። ይቅርታ አድርጉልኝ። ቴዲ አፍሮ ሲዘፍን እየሰማሁት ነበር። ሙዚቃዎቹን፣ ትንታኔዎቹን እየሰማኋቸው ነበር። በብልጭልጭ የተሞላ እያለ ነበር። ይሄ ነው እንደኛ ተስፋችን፣ አበባ ነው እንደኛ ተስፋ። የሰው ልጅ እየሞተ አሳፋሪ ነው በጣም። እና መጽሔት ቀጥይ። ይቅርታ በጣም ስሜታዊ ሆኜ ነው። Sorry።
ችግር የለውም። እና እባካችሁ እኔ በቃ እኔ የምለው እንጸልይ፣ ሁላችንም በየሃይማኖታችን ጸሎት እናድርግ። አሪፍ፣ አመሰግናለሁ። ደህና
መጽሔት እኛም እናመሰግናለን። ያው ቤተሰባችን ነሽ፣ የእንጦጦ ሚዲያ ቤተሰብ ነሽ። የተሰማሽ ስሜት የተሰማሽን ሀዘን መተሽ በመግለጽሽ ደስ ብሎኛል። እግዚአብሔር ያክብርልኝ፣ ክበሪልን።
አሜን።
እሺ ቀጥል። ሰርሰን አቅርብልኝ ትንሽ ሰው።
አውሪ አሚንሻ። አይ ችግር የለውም ታውራ፣ እንመለስበታለን።
First lady ያልክ ሰሰልሻ thank you።
እህቴ ደህና መሸሽ?
ደህና መሻ እንደምን
አለው አሚንሻ፣ ሀሳብሽን ግለጪ፣ ችግር የለውም ሙዚቃው ይደርሳል።
ሁሉም መልካም። አይ አሁን አሜን አሜን።
እግዚአብሔር ይመስገን ሁሉ መልካም።
ሁሌም ሁሉ ነገር ሰላም እንደሚሆን ተስፋ እናደርጋለን ሁላችንም። ያው በጣም አዎ በጣም ከባድ ጊዜ ነው ያለነው።
እግዚአብሔር ጋራ።
ማን ነው ስለዚህ ጉዳይ ተጠያቂው? ማን ነው ምን እየሆነ እንዳለ የሚነግረን የሚለውን ነገር ስታስበው በቃ ይገርማል። በቃ ሞትን ለመድ ነው እንዴ ትላለህ አንዳንዴ ገብቶሃል። ሰው እንስሳ ሲሞትበት እንኳን እውነት ነው የምልህ እኔ ወፎች ነበሩ ቤት ውስጥና አንደኛዋ ወፍ ሞታ ማሚ ጠዋት ወደ ትምህርት ቤት ሳድርሳት ወፏን አይታ መሞቷን ሰውነቷ እንዴት shake እንዳረገ ብታይ የእውነት ነው የምልህ በጣም ነው ያሳዘነችኝ። ገና ሕፃን ልጅ ናት፣ 4 ዓመት ያልሞላት ልጅ ናት እና ከአራቱ ወፎች አንዷ ወፍ ሞታ ዛሬ ጠዋት በጣም እንትን ብላ ነበረ። በቃ nervous ሆና ነበር። ማሚ እያት እያት እያለች በቃ ስናወጥ ከአንድ ከሶስት ወፎች የሞተችውን ወፍ ስናወጣት ምን ያህል ሰውነቷ shake እያደረገ እንደነበረ ሳስበው እኛ በቃ ሞትን ለምደናል ማለት ነው ወይ? ምክንያቱም እየሆነ ያለው ነገር በጣም ከባድ ነው።
እኛ ይኸው አድገን ኖረንበት ልጅ አፍርተናል፣ አንድ ትውልድ አምጥተናል ወደዚች ምድር። እና ልጅ ሲኖርህ ደግሞ እያንዳንዱ ነገር ያስፈራሃል። ዛሬ ኢትዮጵያ ውስጥ ስላልሆንኩ አይደለም፣ ገብቶሃል። የምታየው የምትሰማው ነገር በጣም ያሳዝናል። በጣም በአንተ ጫማ ውስጥ ሆኖ ማንም ህመሙን አይቆጥርም እና ማንም ይሄ እየሆነ ነው ያለው፣ የተፈጸመው በዚህ ጉዳይ ነው፣ ሰዎች ተጋጭተው ነው፣ ጦርነት ነው፣ ማንም ምንም አላለም። አስበው ሚሊዮን ሚዲያዎች አሉ። በየቀኑ አስረው ሽምችው ነው፣ ሙዚቃ ነው፣ ኳስ ነው፣ የተለያዩ መረጃዎችን ነው እንጂ የሚያቀርቡት። ስለዚህ ጉዳይ አንድ ሰው አንድ ሚዲያ ደፍሮ እንደዚህ ነው የተፈጠረው፣ በዚህ ምክንያት ነው ይሄን ያህል ሰዎች የሞቱት ያለ ነገር የለም። እና አንዳንዴ ስታስበው ከዚህ የበለጠ ጭካኔ ደብቀውን ይሆን ትላለህ። በቃ ታውቃለህ። ምክንያቱም ምንም አይነት information የለም። ያው የተወሰኑ ሰዎች ያንን ቪዲዮ አነሱ፣ ለቀቁት social media ላይ፣ ያ ነው የሚራገበው። እንደ ሚዲያ ግን ማንም ሰው ኃላፊነትን የወሰደ ነገር የለም። አስበው በጣም ብዙ ህጻናት፣ በጣም ብዙ እናቶች፣ በጣም ብዙ አዛውንቶች ተሰውተዋል። ለምን? ምክንያቱ ምንድን ነው? ነገስ ምንድን ነው የሚጠብቀን? ነገስ ጥለናቸው የመጣናቸው ቤተሰቦቻችን ወጥተው ለመግባታቸው ምንድን ነው ዋስትናው ትላለህ። ገብቶሃል? በጣም ነው የሚያስፈራው እያንዳንዱ ነገር። እኛ በሰው ሀገር ደረታችንን ነፍተን ከሌሊቱ 7 ሰዓት ከሌሊቱ 8 ሰዓት walk አድርገን ፓርክ ሄደን ነው የምንመጣው። ማንም ጫፍህን አይነካህም። በሀገር ላይ ግን መብላት ብርቅ ሆነብን ብለን ስናስብ ሞት እንኳን ይሄው እንደ ተራ ነገር እየለመድነው ነው። እና የእውነት ነው የምለው እንግዲህ ሁሉን ማድረግ የሚችለው እግዚአብሔር አይደል? ሁሉን ማድረግ የሚችለው ፈጣሪ አይደል? ወደ እሱ መጮህ ነው። እሱ ደግሞ ሰዎችን ከፈጠረ አንዳንዴ አምላክ ራሱ እኮ ሰዎችን ከፈጠረበት ይልቅ እኛን የታገሰበት አቅም በጣም ይገርመኛል። በእውነት ነው የምልህ በቃ ከፈጠረን ይልቅ የታገሰን በቃ ይህንን ሁሉ እያየ የፈረደብን ግን እንዴት ነው የምንሆነው ነው የምለው ሁልጊዜ በቃ በእውነት ነው የምለው በቃ ፊቱ መቆም እንችላለን ወይ ያኔ እሱ አይኖቹን የገለጠ ጊዜ? እና በጣም ከባድ ነው ሰሰንዬ፣ የእውነት ነው የምልህ። ልጅ ሲኖራችሁ ደግሞ እያንዳንዱ ነገር ይከብዳችኋል። በቃ ምን አይነት ታሪክ ነው ለልጄ የምነግረው? አንተ እንደምንም ኖረ አድገ ወጥተሃል። አንድ ትውልድ ወደዚህ ምድር ስታመጣ ደግሞ ትፈራለህ። ገብቶሃል? ኢትዮጵያ ውስጥ አለመኖሪያ አይደለም ትቻቸው የመጣሁት ቤተሰቦች አሉኝ፣ ወንድሞች አሉኝ። ገብቶሃል? መውጣታቸው መግባታቸው እያንዳንዱ ነገር ያሳስብሃል። እና ማን ነው አቤት የሚለው ለዚህ ነገር? ማን ነው ተጠያቂው? ገና ያልሰማናቸው ብዙ ጉዶች ይወጣል። ገብቶሃል? እንባ ጠባቂ ይባላል፣ የሰላም ሚኒስተር ይባላል። ግን ምንድን ነው ስራቸው? ያለቀስን ነው ዛሬ ይኸው ስንት አመት አስቦ ምንም የጠየቅነው ነገር የለም። እንደ ምግብ እንኳን ይሄ መሰረታዊ የሚባሉ ነገሮች ሳይሟላልን ሞት እየቀደመን ነው ሁላችንም ጋር። ነገ እኛ ጋር ላለመምጣቱ ምንም አይነት ማረጋገጫ የለንም። ስለዚህ ምን እንደሚደረግ የሚያውቀው እሱ ነው መድኃኔዓለም። እውነት ሰው አቅም የለውም። የእውነት ነው የምልህ። የትኛው ሚዲያ እስቲ ይህንን ነገር ዘገበ? የትኛውስ መንግስት፣ የትኛው የክልል አስተዳደር ይህንን ነገር እኔ ኃላፊነት ወስዳለሁ፣ እንደዚህ እንደዚህ የተፈጠረው በዚህ ምክንያት ነው ብሎ ማን እስቲ ሀሳብ አቀረበ? ሁሉም የየራሱ ኑሮ እየኖረ ነው። ይኸው ራዲዮኖች፣ ቴሌቪዥኖች አስረሽ ምቹ ላይ ነው ያሉት። ገብተዋል። ዛሬም ስለ ኳስ እያወሩ ነው። ዛሬም ስለ እነ እንትና ሙዚቃ ስንት view እንዳገኘ እየነገሩ ነው። እና በጣም ከባድ ጊዜ ነው ያለ ነው። ሁላችንም በየእምነታችን እንጸልይ።
ምን ልልሽ መሰለሽ አሜን፣ ምንድነው ሰሞኑን የሰማሁት ሳይሆን በተጨባጭ እጄ ላይ ያለ መረጃ ነው እና ውርስ ትርጉሙ ኦሮምኛ ነው። አጋጣሚ ሆኖ እኔ ቋንቋውን ስለምናገር የዛ ችግር የለብኝም እና ተርበናል ተጠምተናል ሲባል ራብና ጥማትን አታውቁም፣ ከከፍተኛ የመንግስት ባለስልጣን ነው። ራብና ጥማትማ ከዚህ በኋላ ምን እንደሆነ እናሳያችኋለን ያለው የኦሮሚያ ክልል ፕሬዚዳንት ነው።
ያሳየን።
አስበሽዋል? ራብና ጥማት ግድያ ምን እንደሆነ አታውቁም፣ ይሄ ገና ጅምሩ ነው አለ። የመንግስት ከፍተኛ ባለስልጣን አመራር ነው።
አየህ ያላየነው ገና ብዙ ጭካኔ ይኖራል ማለት ነው ወደፊትም። ስለዚህ እየለመድነው በቃ ነገም profile picture ኣችንን RIP እያልን እንደዛ ነው የምንኖረው ማለት ነው።
ይህን በቀጥታ
በቃ ያልሰማናቸው በጣም ብዙ ጭካ
ይህንን እንግዲህ አዎ እንደወረደ ነው የምነግርሽ።
ከባድ ነው በጣም።
ያው እኔ ቋንቋውን ስለምችል ነው ያልኩሽ እና እንደወረደ ነው ይሄን የነገርኩሽ ማለት ነው። ሰውየውም ይሄ ከፍተኛ የመንግስት ባለስልጣን ሲናገር ምንም ወደኋላ አላለም። ደግሞት ነው የነገራቸው። ስሙት ደግማችሁ ነው ያላቸውና ራሱን የደገመው። ይሄ ምንም ማለት አይደለም፣ ረሃብ ምን እንደሆነ ችግር ምን እንደሆነ ገና በደንብ እናሳያችኋለን ነው ያለው። እንደዚህ ነው ያለው። ይሄ ጅምሩ ነው ያለው። ስለዚህ ይሄ ደግሞ የከፍተኛ የመንግስት ባለስልጣን ኦሮሚያ ክልል ላይ ያለ አንድ ከፍተኛ ባለስልጣን አመራር ነው። ይሄንን እኔ በ documentary መልክ ይዤበታለሁኝ ማለት ነው፣ ይዤዋለሁ። ልልሽ የፈለግኩት ምንድን ነው፣
ሰሰንዬ እንግዲህ ያሳይክ ጉዳዩና ሁኔታው ምን የሚሆን ምንም ማንም ሰው ተጠያቂ አይደለም ማለት ነው፣ ለህግ አይደለም። በቃ ያ ነው። ሰው ነገ ይሞታል፣ ዛሬ እንላለን፣ እንጮሃለን። በቃ የፈረደበት ፌስቡክ ነው። የእውነት ነው የምልህ። ኢትዮጵያ ውስጥ ስንት ሚዲያዎች ነው ያሉት? ያው አንተ በቅርብ ስላለ ታውቀዋለህ አይደል? አንዱ ሚዲያ እንኳን ደፍሮ ስለዚህ ነገር የዘገበም የለም። ማን ነው ለዚህ ጉዳይ ተጠያቂው? ማን ነው ኃላፊነቱን የሚወስደው? ማን ነው ምን እየሆነ እንደሆነ የሚያብራራልን? ሰስንዬ እንደ አንድ ሀገር ዜጋ ይህንን ነገር ማወቅ የለብን? ምን እየተፈጠረ እንደሆነ ሀገር ውስጥ በቃ እንደዚህ ነው ኑሯችን።
ከዛ ይልቅ ሲኤንኤን ዘግቦታል፣ አልጀዚራ ዘግቦታል፣ ቢቢሲ ደግሞ በገጹ ይዞታል።
ያ የውጭ ሚዲያዎች ያው ዘግቦታል።
እኔ በጣም ከገረሙኝ ነገሮች መካከል ይህንን ድርጊት አድርጓል ያልተባለው አካል እኔ አይመለከተኝም፣ እጄ እዚህ ውስጥ የለበትም ብሏል። ማን ነው ታዲያ መሀል ያለው? እንግዲህ ኃላፊነቱን አልወስድም፣ እኔ እዚህ ውስጥ ምንም የለብኝም፣ እዛው እንደተነካካችሁት ራሳችሁን ቻሉ አለ። ይሄ ማለት ደግሞ
ስለዚህ ኢትዮጵያ ውስጥ የፍትህ ተቋማት አለ ብለን ማመን እንችላለን? ሰሰኔ ምንድን ነው ስራቸው?
ለምን መሰለሽ አሁን ሚዲያዎቻችን፣ እኔ ይቅርታ አድርግልኝ በግሌ ሚዲያው እየሰራበት ነው ብለሽ ብትጠይቂኝ ማለት ነው አሁን ላይ አራት ነጥብ እርግጥ አድርጌ የምነግርሽ እየሰራበት አይደለም። ለምን ካልሽን ተነስቶ አንዱ ዲጄ ቀኑን ሙሉ ሙዚቃ ሲያስጨፍር የሚውልባት ሀገር፣
እሱን እኮ ነው የምልህ።
የከሌን ሙዚቃ እያለ ጠዋትና ማታ የሚያወድሱልን የሚሰሙ፣ እኛ የምናወራበት ነገር ሌላ ነው፣ ህዝቡ የሚያስፈልገው ነገር ሌላ ነው። ቢያንስ ወቅታዊ ነገሮች ላይ እንኳን ሰው እንዴት ሀሳብ አንስቶ አያንሸራሽርም? ወቅታዊ በጣም አስፈላጊ ነገሮች ላይ አንድ ትልቅ የግል ተቋማቶች የሚባሉ ሚዲያ እንዴት ነው ይሄንን እንደ ትልቅ ርዕስ አንስተውት ምን ብናደርግ ይሻላል፣ ከኛ ምን ይጠበቃል የሚሉትን ነገሮች ልንሰማ ያልቻልነው።
እሱን እኮ ነው የምልህ።
በቅርቡ አንድ መንፈሳዊ ፕሮግራም ላይ ተካፍዬ ነበር እና ለምንድን ነው መንግስትን blame የምታደርጉት አሉ። እና እዛ ቦታ ላይ የተነሳው ነገር ብነግርሽ ትስቂያለሽ። አንዱ አለ ልጁን ኦሮሚያ ልብስ ያለብሰዋል አለ ከታች እስከ ላይ ድረስ። አንዷ የትግሬን ሹሩባ ትልና የትግሬ ባህል የተባለው ልብስ ታለብሳለች አለ። ደቡብም ያለው እንደዚያ ያለብሳል፣ ኦሮሚያ ያለውም አማራ ክልሉ እንደዚያ ያለብሳል። እና ማን ነው እዚህ ውስጥ እጅ ያለው ተብሎ ሲጠየቅ ወደ ራሳችሁ ተባሉ። ሁሉ ጥግ ድረስ መርጣ የሆነ ልብስ ታለብስልሽና ከዛ ነትም ይነሳል። እኔ የኦሮሚያ ልብስ ብለብስ ምን ችግር አለው? አማራን ብለብስ የትግራይን ባህሌ ነው፣ ሀገሬ ነው፣ ኢትዮጵያ ነው ያለሁት። እንደነ ባህር ዳር የመሳሰሉ ሀገሮች የእውነቴን ነው የምልሽ 1997 98 አካባቢ እዛ አካባቢ ነበርኩኝና 6 ሰዓት walk ይወጣ ነበር። እኔ ይህን በደንብ አውቃለሁ። 6 ሰዓት እኔ ይመስለኛል እዛ አካባቢ ያላችሁ ሰዎች ካላችሁ ኦንላይን አውሩን። እንደውም እኔ ባህር ዳር 6 ሰዓት ላይ ከምሽቱ 6 ሰዓት ላይ ቤተሰብ 5:30 ላይ ልጅ ይዞ ወጥቶ በሳይክል walk የሚደረግ ሌሊት።
ሌሊት ማለት ነው። Okay።
እኔ ይሄንን 1997 በደንብ አውቃለሁ። 96 96 አዎ ለትምህርት ሄጄ ነበረ እና እዛ አካባቢ ነበርኩኝ። የእውነቴን ነው የምነግርሽ። ጠዋት ላይ እሱ ሲገርምሽ ጠዋት ላይ ደግሞ ስትሄጂ ጠዋት ላይ አካባቢ ጸድቶ ልክ ወደ ስራ ስትሄጂ ጠዋት ላይ ጸድቶ አካባቢው አብቅቶለት ውሃ ሲደፋበት ነው እኔ ከተማው የማውቀው ማለት ነው። እኔ ይሄንን ማንም እንኳን አይ አናውቀውም ቢለኝ እኔ ስለማውቀው እናገራለሁ። አሁን እዚህ ያለሁበት ቦታ 3:30 ላይ ምንም ነገር የለም መንገድ ላይ ማለት ነው። ምንም
አረ 6 ሰዓት ላይ 12 ሰዓት ላይ ከባድ ነው።
መኪና እንኳን አዎ። እና ምን ልልሽ ፈልጌ መሰለሽ እንደዚህችም ሀገር እንደዚህም አይነት ሀገር ነበረን አለንም። ግን መንግስት defend የሚያደርጉት መንግስቶች ናይጄሪያ ወደ 175 የሬዲዮ ጣቢያ አላት። ማንኛውም ነገር ብትናገሪ ዞር ብሎ የሚያይሽ የለም፣ አንዱ ከአንዱ ስለሚደባለቅ ማለት ነው።
11 የሬዲዮ ጣቢያ ቢኖረን 11ዱ የሚያወራው ልክ እንደ አህያ የተመሳሰለ ነው። እዚህኛውም ስትከፍቺው ያንን ትሰሚያለሽ፣ እዚህኛውም ስትከፍቺ ያንን ትሰሚያለሽ።
እሱን እኮ ነው የምልህ። ኧረ አንዳንዴም ስም አንድ አይነት ሙዚቃ ትሰማለህ እዛ ጋ የተከፈተው ሙዚቃ።
እና ሚዲያው እየሰራበት ነው እየሰራበት አይደለም። በአራት ነጥብ ብነግርሽ እየሰራበት አይደለም። ዝም ብሎ ከትናንትናው የቃረሙት ነገር አለ። ከዚህ ከፖለቲካው ጋር የተያያዘ ነገር አለ። የማይረባ አጀንዳ ይነፋልሻል። ልክ በኳሱ ዓለም እንዳለው ባዶ አየር ይሰጥሽና ኳሱን አንቺ የምትሞዪው በምትፈልጊው ልክ ነጥሯል አልነጠረም የሚለውን አንቺ ነሽ ፊኛ በይው በቃ።
እህ።
እና አንድ የመንግስት ትልቅ ተቋም ገና ከዚህ በላይ ትራባለህ፣ ራብ ምን እንደሆነ አታውቅም ተብሎ መግለጫ ሲሰጠው ስብሰባ ተጠርቶ ምን ማለት ነው ይሄ?
ፈጣሪ።
ስለዚህ ያው እንረግጣለን፣ ዝም ብለህ ትረገጣለህ፣ ትጠለዛለህ ነው አይደል እንዴ? ይሄ ነው። ሌላው ዘረኝነቱ ጋር ስንመጣ ጎጠኝነቱ ደግሞ
ስለዚህ ስለዚህ ገና ብዙ ጭካኔ ይኖራል ብለን እናስባ። ገና አይናችን ያላየው በጣም ብዙ ነገሮች፣ ጆሯችን ጭው የሚያደርጉ ነገሮች እንሰማለን።
እኔ ይቅርታ እና ነገር ልንገርሽ፣ አንድ ነገር ልንገርሽ። አሁን በቅርቡ እዚህ እኔ አካባቢ ነው አማራ ባንክ የተከፈተው ማለት ነው። ልንገርሽ ወደ ፍርጥ ያለችዋን እውነት ማለት ነው። እንደ አህያ የተመሳሰሉ ሰዎች ብቻ ነው የሚመጡት እዛ ቦታ ላይ፣ አንድ አይነት ሰዎች። እና ከዚህ በላይ ጥሩ ማሳያ ምን አለ ታዲያ? ምንም የለም እኮ።
እም፣
እንደዚህ አይነት ነገሮችን ነው መንግስት መቃወም ያለበት። ከየት መጀመር እንዳለበት ራሱ ለመንግስት ሊነገረው አይገባም። እንደነ አቢሲኒያ ባንክን መጠቀም ይቻላል። ዳሽን ባንክ መጠቀም ይቻላል። ማስታወቂያ እየሰራው አይደለም፣ ግን ስሙ ምን ያህል ተጽዕኖ እንዳለው የምታውቂው እዛ በር ላይ የሚገባውና የሚወጣውን ሰው ለደቂቃ 10 ደቂቃ ቆመሽ ብታየው እዚህ ስቴዲየም ጋር ነው የከፈቱት እና ለገሃር ጫፍ አካባቢ ነው የተከፈተው። እኔ ትናንትና እንደ ሕፃን ልጅ ቆሜ ሳይ ነበር ማለት ነው።
እም፣
አንድ አይነት ሰዎች በቃ የሚገቡት እኔን አይመለከተኝም ማለት ነው። አሁን እንደዛ ካሰብኩ ወይ አንቺን አይመለከትሽም ማለት ነው። የተከፈተው ለማን ነው ከተባለ ዜጋውን ለመጥቀም ነው አይደለም የሚከፈተው። አንድ ነገር ሲከፈት መንግስት እውቅና ከመስጠቱ በፊት ይሄን አስተካክል፣ ይሄ ልክ አይደለም፣ ይሄ እንደዚህ መሆን አለበት ተብሎ ዱባይ ሀገርን እንግዲህ ታውቂዋለሽ አንቺ፣ ወንድና ሴት አልቤርጎ ውስጥ መግባት አይቻልም።
እውነት እውነት።
ቱርክ ሀገር አይቻልም።
እህ፣ እውነት።
ይሄ ህግ ነው፣ የታወቀ ጉዳይ ነው።
እህ።
ምንም ማድረግ አትችይም። ከሆነ ሊሆን የሚችለው ነገር በራስሽ ላይ ፈርደሽ ነው የምታደርጊው። አሁን እያየነው መሬት ላይ ያለ ነው ደግሞ እኔ እውነቴን ነው የምነግርሽ እጅግ በጣም በጣም ከሚያሳፍሩኝ ነገሮች መካከል ነው። አሁን ከፍተኛ መንግስት ባለስልጣን ናቸው ቆሞ ይሄንን ሲመርቁ የነበሩት ማለት ነው። ምን ማለት ነው? በእርግጥም በዚህ አይቀጥልም። ነገ ከነገ ወዲያ አንድ ቀን ወይ ያነዱታል ወይ ያፈርሱታል እንጂ ለምን እኔን አልጠቀመኝም፣ እኔን እንዲጠቅመኝ ማህበረሰቡን እንዲጠቅሙ ነው አይደለ? እንደዚህ አይነት ነገሮች መሰራት ያለባቸው። መንግስት ግን ዘረኝነቱን እያስፋፋ ያለ ነው የሚመስልሽ። በቃ አሁን ስታየው ዘረኝነቱ
Big time በጣም በትክክል።
ቦርቀቅ እንዲልለት ይፈልጋል። እሱን መቆየት ስለሚፈልግ
ምክንያቱም ህዝቡን busy ማድረግ ይፈልጋል መሰለኝ በዛ ነገር አይደል? እነሱ ስራቸውን እንዲሰሩ ህዝቡን የሆነ አጀንዳ ይሰጡና በቃ የፈረደበት ምስኪን ህዝብ በዛ ኝኝ ሲል እነሱ
አዎ። ከኤርትራ የመጡ ልጆች በስራ ምክንያት አገኘኋቸውና ሶስት ነገር ነገረኝ። የመጀመሪያው ልክ 18 ዓመት ሲሞላ ውትድርና ትገባለህ አለኝ። ሲቀጥል በዚህኛው ሳምንት ውሃ ከመጣ አለ በዛኛው ሳምንት መብራት ይጠፋል አለ። ይሄ ግዴታ ነው አለ።
እም፣
በዚህኛው ወር ከመጣ በዛኛው 15 ቀን ይጠፋል። ይሄ እኛ መሬት ላይ ያለው የኖርንበት ነው፣ በደንብ እናውቀዋለን አለ። ምንድን ነው ስንለው ጥጋባችን አይቻልም አለ ልጁ። እና አባቶች ምን አሉ ይሄ እንደዚህ አይነት ነገሮች ሲሰማ ሞት በልመና የሚሉት ነገር አለ አሉ።
እውነት
ሞት በልመና።
እውነት ነው።
አሁን ያለው ትውልድ የእውነቴን ነው የምነግርሽ፣ እኔ በጣም ነው የማፍረው። አሁን በተለይ ይሄ ጎጠኝነት እኔ ይቅርታ አድርጊልኝ፣ በምንም ታምር እንደዚህ አይነት የስብና ያላቸው ሰዎች እንዴት ቆሞ መሄድ እንደሚችሉ ነው እኔ ግራ የምገባው። እኔ እንትን ነኝ፣ ይኸው ቲክቶክ ላይ እናያለን እኮ፣ እኔ እንትን ነኝ፣ እኔ እንትን ነኝ፣ እኔ ምንድን ነው ማለት ምንድን ነው አልገባኝም። ሰው የሚያክል ነገር በህይወት እያለ እግዚአብሔር እጹብ ድንቅ አድርጎት የፈጠረውን የሰው ልጅ ስንት ቦታ ከፋፍለ ነው እንዳስቀመጥ ነው መደብ በይው፣ ይሄ የቅርጫ መደብ ታውቂያለሽ?
እውነት።
እና ደፍረው ሲያወሩ በጣም ደግሞ የሚያስቁኝ በጣም ማዝንላቸው የእውነትም ሊታዘንላቸው የሚገቡ ሰዎችም ካሉ እነኚህ ናቸው። ደፍረው ቆመው ወገንተኝነት እንደዚህ ነው እንዴ? ወገንተኝነት እኮ ደምሽን ነው ወገንሽን መጥቀም ስትችይ ነው አይደል እንዴ? ያ መሆን ካልቻለ ዋስትናዬ ምንድን ነው?
እህ፣
እንጀራው ከየት ነው የሚመጣው? አትክልቱ ከየት ነው የሚመጣው?
እውነት ነው።
ምንበላውን ነገር እንኳን ለደቂቃ እናስበው፣ ከየት ነው የሚመጣው? ሳይወድ በግዱ ተቀብሎት በልቶታል። ግጥም አድርጎ ነው የበላው። አትክልት ይመጣ ከኦሮሚያ ክልል ሊሆን ነው፣ ትበያለሽ ሳትወጂ በግድሽ። ጥራጥሬ ቢመጣ ከአማራ ክልል ነው፣ በደንብ አድርገሽ ትበያለሽ።
እም፣
Fruit ምናምን ከፈለሽ ደቡብ አለልሽ። እንዴት ነው እነኚህ ሰዎች እንደዚህ ተገማምደው ጠላልፈን ቁጭ ብለን እንዴት ነው እንደዚህ የሚሆን? ለምሳሌ እኔ ልንገርሽ፣ እኛ ቤት ስንት አይነት ነገር እንዳለ። በእናት ጉራጌ ልትሆኚ ትችያለሽ፣ በአባትሽ ኦሮሞ ልትሆኚ ትችያለሽ፣ ወይ በአባትሽ አማራ ልትሆኚ ትችያለሽ ብለን እናስብ። ከሁለቱ የተፈጠረው ሰውዬ ምንድን ነው የሚሆነው ማለት ነው? ከዛ እኔ ደግሞ ትግሬ ያገባው እንበል፣ ምንድን ነኝ ማለት ነው አሁን?
እውነት
አለበለዚያ የመሀል ሜዳ ነው የሚያደርጉሽ። ገባሽ? የጥባጥቤ እንደገባ ሰው መሀል መሀል ላይ ትቀመጭና ይሄ ወይ አትነጂ ወይ አትበርጂ እንደተባለው ማለት ነው።
እውነት ነው።
ስለዚህ እኛ የመጀመሪያው ከዚህ ከጥቁር ደመናው ሀሳባችን መውጣት አለብን። ይሄ በጣም መጥፎ የሆነ ጎጠኝነት አለ። እኔ እንትን ነኝ፣ እኔ እንትን ነኝ።
እጅግ በጣም።
ቅድም እንዳልኩሽ ነው። እንትን ባንክ ለመሄድ የግድ የዛ ባንክ ኦሮሞ መሆን አይጠበቅብኝም። አንድ ባንክ የኦሮሚያ ባንክ ለመግባት እኔ ኦሮሞ መሆን አይጠበቅብኝም። ይሄ አማራ ባንክ ለመግባት እኔ አማራ መሆን አይጠበቅብኝም። ነገ ትግራይ ባንክ ይከፈታል ማለት እኮ ነው አሁን አይደል? እዛ ጉራጌ ይቀጥላል። ጉራጌ የከፈተ ቀን ነው እንግዲህ ቀጥለሽ የምታልፊው መሰለኝ አይደል?
እህ፣ ጉድ የሚፈላው።
አዎ።
እህ፣
እና አንዳንዴ መንግስት የራሱን image የሚያጠፋው፣ የራሱን ገጽታ የሚያጠፋው በራሱ እጅ ነው። እኔ በደንብ ይህንን ነገር መንግስት ታች ወርዶ ራሱን ማየት መቻል አለበት። ሌላው እኛ ጋር ትልቅ ችግር ያለው ይሄ እንደ እንትን የምንፈላለገው ነገር አለ። እንደ ብስ ላይ የሚወጡ አሉ፣ እንትን እንጨት ሲበሰብስ የሚወጡት አሉ አይደለ?
እህ።
እነሱ ልክ እንደ food chain ዘራቸው ተያይዞ ነው ጥግ ድረስ የሚሄደው ማለት ነው። አለበለዚያ ምንድን ነው የሚሆነው? እፉኝት የምትባል የእባብ ዝርያ አለች።
የእፉኝት። እናንተ የእፉኝት ልጆች ይላችሁ የለ መጽሐፉ ራሱ።
አዎ፣ በጣም ከባድ ነው።
እም፣
ከጉዳዩን ከፈጸመች በኋላ የዛ ሰውዬም ጉዳይ ያበቃለታል ማለት ነው።
ያ
ሰከንድ አይቆይም። የምትፈልገውን ነገር ትወስድበታለች። እሱ የህይወቱ ጉዳይ እዛ ጋር ፍጻሜውን ያገኛል ማለት ነው።
እዛ ላይ ፍጻሜን ያገኛል።
አዎ። እና አሁንም እየሄድንበት ያለነው መንገድ ራሳችን ላይ እንደዚህ እያደረግን ነው። ለምንፈልገው ብቻ ልክ እንደ ሸንኮራ አገዳ መጠው ዋናውን ነገር ይወስዱትና ትርፉን ነገር ያስወግዱታል ማለት ነው። ያ ማለት ደግሞ የእነንትናን ነገር እኮ ማየት እንችላለን። በሁሲና ቱሲ አንድ ነጥብ ምናምን ሚሊዮን ህዝብ ነው ሩዋንዳን በሁሲና ቱሲ በአንዲት ሚዲያ ባስተላለፈው ቃል ነው፣ አንድ ጋዜጠኛ በሰራው ስህተት ነው አገር ያለቀው የተፋጀው
ያ ሩዋንዳ አስበው። እም፣ በጣም ሚሊዮኖች ሰዎች አስበው።
በሚሊዮን የሚቆጠሩ ሰዎች። ይሄ ማለት ለእኛ ሀገር ላለ ስልጣን ላይ ለተቀመጠ ሰው ሀ ብትገለበጥ እንኳን የማያውቁ ሰዎች አሉን። እንግሊዝኛ ሲናገሩ ይኸው ቲክቶክ መጫወቻ ሆነው የከረሙት።
እውነት ነው።
መንግስት እንደዚህ አይነት public figure ላይ የሚወጡትን ሰዎች በደንብ ማወቅ ይጠበቅበታል። በራሱ ምርጫ ነው እየወሰዳቸው ያለው ወይ ወይስ በማን ነው እየሄደ ያለው? ይህንን በደንብ ማየት ይገባታል። አንዳንድ ቢሮ ስትገቢ ጭራሽ እኮ ትስቂያለሽ። እግዚአብሔር ምስክሬ ነው። አንዳንድ ቢሮ ደግሞ ሲገባ ማለት ነው ከጅብ ተርፎ ለውሻ የሚባለው ማለት ነው። አንዳንድ ቢሮ ሲገባ ደግሞ ብታይ ትደነግጫለሽ።
እም፣
ምንድን ነው እየተደረገ ያለው ሁሉ ትያለሽ እኮ በቃ
በጣም ከባድ ጊዜ ላይ ነው።
ይሄ ገጽ ለገጽ በይው በቃ ገጽ ለገጽ ነው የምታየው። እኔ ከደሞዜ ላይ ተቆርጦ፣ ወንድሞቼ ከደሞዜ ላይ ተቆርጦ ቢሮ ቁጭ ብሎ የሚያስተናግደኝ ሰውየው ቢሮ ወንበር ላይ እግሩን ሰቅሎ ሊያወራኝ የሚችልበት አጋጣሚ ይፈጠራል።
አረ በጣም አለ።
ማንም ሀይ የሚላቸው ሰው የለም። ማንም ዞር ብሎ ታች ያለውን የወደቁትን ሰዎች መንግስት ማየት መቻል አለበት። ይሄ ቢቢሲ ወይንም ሲኤንኤን ሲተረጉመው ምንድን ነው ያለው? የሁለት አካል አድርገው ነው ቢቢሲ official ዜናውን የሰራበት ማለት ነው። በደንብ አይቼው ነበር እና ከኛ ሀገር ዜና ይልቅ ያኛውን ነው ሳይ ነበረው። ምንድን ነው ብለሽ ብትጠይቂኝ ኦሮሚያ አማራ ተወላጆችን ይሄን ያህል ሰው ገደለ ነው በቃ ዜናው ይሄ ነው። ከዛ ትንታኔ ይሰጥበታል።
እህ፣ እህ።
ይሄን ለዚህ እንኳን መልስ የሚሰጥ ባለስልጣን የለም። እኔ በጣም የገረመኝ ነገር
እሱን እኮ ነው የምልህ። That's my question እኮ ሰሰንዬ።
ምንድን ነው መንግስት እየሰራ ያለው?
እህ፣
እንዴት ነው እንደዚህ public figure ላይ ሰዎች ያለሉት? ይሄንን መልስ የሚሰጡ ሰዎች እንዴት የሉትም እንዴ? ዓለም እንዲሰራግበው ወጥቶ ያለውን ነገር በግልጽ እንደ መንግስት ለዚህ መልስ መስጠት ይከብዳል ወይስ ተሸፋፍኖ የሚታለፍ ነገር እኮ አይደለም። ይሄ በአይናችን የሚታይ እውነት ነው። እዚህ ቲክቶክ ላይ ገብቶ እኮ እከሌን እናርዳለን እከሌን ምንድን ነው እኔ ማለት ምን ማለት ነው? እኔ አይገባኝም። አሁን ይቅርታ አድርጊልኝ። ምንድን ነው እሱ ማለት ምንድን ነው የሚሰጠው ትርጉሙ? ይሄ ማለት እኮ በቃ ያው
እንደው ሲሰሪ በአንተ ሀሳብ አንድ ሀሳብ ልጨምርልህና አንድ ነገር ስትናገር አንድ ነገር መጣልኝ። በጣም የሚያሳዝን ነገር ልንገራችሁ። አንዲት ወዳጅ የደወለችልኝና አዲስ ድረስልና አለችኝ። አባት የላቸውም፣ እናት ናቸው፣ አቅመ ደካማ ናቸው። እኚህን የምታያቸውን አሮጊት ያክላሉ ሴትዮዋ እና ልጃቸው ነች የደወለችልኝ እና ከላምበረት መጠለያ አካባቢ ተፈናቅለው የቀድሞ መንግስት ቦታ ሰጥቷቸው ነበር፣ እዚህ ኢትዮ ቻይና አካባቢ ማለት ነው። እንግዲህ አስቡት ስንት ዓመት ከ10 ዓመት በላይ የኖሩበትን ቤት ኩሽናቸውን ሁሉ ነገራቸውን የኖሩበትን ቦታ እኔ ባለጊዜ ነኝና ተብሎ ደንብ አስከባሪ መጥቶ የቀበሌ ሊቀመንበር መጥቶ የእነኛ ሰዎች ኩሽናቸው ፈርሶ ማብሰያ ቦታ አጥተዋል። የሚያሳዝናችሁ part አበባ በራቸው ላይ ያስቀመጡት የምን አበባ ነው? አንሺ ከዚህ፣ እንደውም በዚህ ጋር መውጣት መግባት የለብሽም ጊዜው የኛ ነው ተብሎ እዚህ አዲስ አበባ ሩቅ እንዳትሄዱ እኚህ ሰውዬ ቢመቻቸው ነገ እነኚህ ሰዎች ያርዷቸዋል። ይሄን ላስታውስ ልጨምር ብዬ ነው። ሰንቀጥል ይቅርታ።
አመሰግናለሁ አዲካይ። ልክ ነው። አጋዥ ነገሮች ያስፈልጉናል። የዚህ የሁሲና ቱሲን ነገር ላለመድገማችን ምንም ዋስትና የለንም። ቢቆጠር እልፍ አላፍ ይሆናል፣
በዚሁ ከቀጠለ አዎ።
እልፍ አላፍ ይሆናል። መንግስት የእውነቴን ነው የምነግርህ፣ ቆራጥ የሆነ አቋምና እርምጃ ሊኖረው ያስፈልጋል። አገር ከሌለች እኛም የለንም። እኔ በስፖርት ውስጥ በነበርኩበት ጊዜ ልንገርህ፣ የእውነቴን ነው የምነግርህ፣ እኔ ኦሮምኛ እዛ ነው የለመድኩትኝ። ስፖርት ከሚሰሩት ወንድሞቼ እህቶቼ ነው የለመድኩትኝ። ቋንቋ ምን ያህል አስተዋጽኦ እንዳለው ልነግርህ ፈልጌ ነው። በአንድ ዓመት ውስጥ እኔ በደንብ አድርጌ ነው አቀላጥፌ ስናገር የነበረው። እና ምን ልልህ ፈልጌ መሰለህ፣ ያ ነገር የለም። እኔ አሁን እስከ ቅርብ ጊዜ እንግዲህ 2004 ምናምን ነው ከዛ ከስፖርት ውስጥ የወጣሁት ማለት ነው። እና ይሄ ነገር የለም እኔ እስከማውቀው ድረስ። እነሱ ጋር እንሄዳለን፣ በልተን ጠጥተን ተጫውተን እንመጣለን። ልክ የኛ ተራ ሲደርስ እዚህ ደግሞ ሲመጡ ወይ ከተማ የምንሰራ ደግሞ ከሆነ ወይ ስቴዲየም የምንሰራ ደግሞ ከሆነ ተራቸው ሲደርስ እኛ ጋር ያርፋሉ ወይም ጓደኞቻችን ጋር እናርፋለን። ያለው ነገር ተቀማምሰን ተሸፋፍነን አረፍ ማለት ከነበረባቸው ወይ ጓደኞቻችን ጋር ቅርብ ያለው ሰው ጋር አረፍ አድርገን ተጨዋውተን ሰውነቱ ቀዝቀዝ ብሎት ከድካሙ በረድ ሲል ነው ወደ ቤቱ መሄድ የነበረው። ይሄን ያህል አሁን የቅርብ ጊዜ ታሪክ ነው ማወራ። ምንድን ነው የመጣው? ምንድን ነው የተፈጠረው አሁን? እና ልክ እንደ ኤርትራው ነው እየሆነ ያለው ማለት ነው። ይኸውልህ ይሄ ወርተራ የሚባል ነገር ታውቃለህ? ስለ ወርተራ፣
አላቅም ምንድን ነው?
ወርተራ የሚባል ነገር ትላንት እንዲህ ነበረና ዛሬ ደግሞ እኛ ነን ነው ጨዋታውና መሬት ላይ ያለውን እውነት በደንብ ብናየው ጥሩ ነው።
እም፣ እም፣ ባለጊዜ።
የምሬ ነው። መንግስት የሚናገረው እኔ አንዳንዴ የት ነው ያለው ትላለሁ። ምክንያቱም የመከታተል ስራዬም ስለሆነ ሆን ብዬ ነው ማየው እና እንደዛ ይባላል። መሬት ላይ ስትወርድ ያለው ነገር ደግሞ በፍጹም የተገላቢጦሽ ነው። ለምንድን ነው መሬት ላይ ያለውን ማየት ያልፈለገው?
ኧረ በጣም።
ለምንድን ነው ታች ወርዶ ማህበረሰቡን ለምሳሌ ልንገርህ እንተውና እዚህ ወረዳ ወይ ቀበሌ አካባቢ ያሉ ሰዎች በደንብ ያውቁታል ይሄን ችግር ማለት ነው። ለሸማቾች ተብሎ በፊት በእርዳታ ድርጅት ተብሎ እንትን ይመጣ ነበረ፣ ከ NGO ብር ምናምን ፈሰስ ይደረግ ነበረ።
ዘይት ዘይትና ዱቄት አይደል?
መንግስት ይሄን አይቆጣጠርም።
እም፣
ወደ እሱ መለስበታለሁኝ እና በጣም የሚገርመው ውስን ሰዎች ናቸው ገንዘቡን ጭፍጭፍ አድርገው የሚበሉት ማለት ነው። ይሄ ለመንግስት አይጠፋውም፣ በደንብ አይጠፋውም። ይህን የሚያገኙት ደግሞ የመንግስት ሁነኛ ሰዎች ናቸው። መንግስት ለምንድን ነው ጥቆማ የማይቀበለው? ሀሳብ ለምን አይቀበልም? ወይ ሀሳብ መስጫ inbox ያዘጋጅና የሰውን አቤቱታ የሚሰሙ ሰዎች ይመድብ እዛ ላይ። ከዛ እነኛም ቦታዎች ሄዶ ይምራ። እሱን እዚህ ብሔራዊ አካባቢ ትስቃለህ። ብሔራዊ አካባቢ ዋናው ብሔራዊ አጠገቡ ነው ያለው፣ እስሩ branch ኡ አለ ማለት ነው። ይሄን ላንተ አልነግርህም። ኢትዮጵያ ሆቴል ጀርባ አሉልህ እና እኔ ጧትና ማታ አይቼዋለሁ።
እም፣
ምንድነው ልል የፈለጉት መንግስት ይሄ ልፍስፍስ ያለበት ነገር እኔ አይገባኝም። ዋናው መስሪያ ቤት አጠገቡ ነው ያለው፣ ቅርንጫፎቹ አጠገቡ ነው ያሉት። ያ ማለት ዶላር የሚመነዝሩት ማለት ነው። በሺዎች የሚቆጠሩ ልጆች አሉ። መንገድ አያስኬዱም።
በጣም ብዙ አዎ።
እና መንግስት የጥቃቅኑን ነገር ማስተካከል እና ማበጃጀት የእሱ ድርሻና ኃላፊነት አይደለም ወይ? ይሄ ይጠፋዋል ወይ ነው የኔ ጥያቄ። እዛው ጋር ደግሞ በጣም የሚገርምክ እዛው እስሩ ደግሞ እዛው አካባቢ ደግሞ የሚጠብቁ defense ኦች ደግሞ አሉ። እኔ በጣም የሚገርመኝ ደግሞ እሱ ነው።
ተደራጅተው እኮ ነው የወረሩን።
ይሄ
አንተ አታውቅም እኮ የእውነት ኢትዮጵያ ሆቴል ስትል ሰሰንዬ የእውነት ነው የምልህ። እዛ ጋር እሙዬ ዶላር ልትዘረዝሪ ነው በቃ እንዴት እንደሚያጣድፉ ብታይ በቃ በዛ ጋር እኮ አታልፍም። የእውነት ነው የምልህ በጣም ተደራጅተው ማለት ነው። በጣም professional ሆነው ለዛውም ማለት ነው። እኔ አሁን ቅርብ ጊዜ ጓደኛዬ ምን አደረገች? ቦታ ደርሷት ቤት ሰርታ ነበር እና ዝም ብሎ ከሚቀመጥ ብላ መሬቱ ቤት ሰርታበት ነበር እና ከዚህ እቃ መጫን ጀምራ ነበረ። የሚገርምህ ነገር ለቤቴ ምናምን ብላ መጀመሪያ service ነበር የሰራችው። ከዛ አዲስ አበባ ሄዳ ምን ተገኘ? የኔ ሴትዮዋ ቦታዋን በራሷ ስም አድርጋው ካርታ ይዛ መከራከር ጀመረች ፍርድ ቤት የራሴ ቦታ ነው ብላ። Imagine እንግዲህ ሰሰንዬ። ከዛ ምን ታድርገች ሴት አረ ኡ አለች። ምን ተፈጠረ ስላት ታይሜን እያታቂም እንደዚህ እንደዚህ እኮ እንዴት ሆኖ አንቺ ከማን ነው የገዛሽው? እንዴ እኔ ተወዳድሬ ነው የገዛሁት ከሰዎች ጋር መረጃ አለኝ ህጋዊ ካለች ታዲያ ለምን ይሄው እሷ ራሱ ያንኑ ቦታ በራሷ ስም አድርጋ መረጃ ይዛ ፍርድ ቤት ቀረበች። የኔ ነው አሁን ይሄው ክስ ላይ ናቸው። ይገባኛል አይገባኝም። ከዛ በኋላ ላይ ጠበቃዋ የሴትዮዋ ጠበቃ ምን አለኝ አለች፣ በቃ አንቺ አትከራከሪ፣ አታሸንፊያትም፣ ትንሽ ገንዘብ ልቀቂና ሌላ ቦታ ተመሪ፣ ይህንን ክስ እንደማታሸንፊ እወቂ፣ ቃል በቃል ነው እንደዚህ ያለኝ አለች። ስለዚህ ሌላ ቦታ ይምራሽ፣ ቀበሌዎች የሆነ ቦታ ይሰጡሻል፣ ገንዘብ ጨምሪና መስራት የምትችይ ከሆነ ስሪ፣ ያለዛ ይህንን ክስ እቀጥላለሁ የምትይ ከሆነ ትሸነፊያለሽ፣ ወይ ከብርሽ አትሆኚ ወይ ከቤትሽ አትሆኚ፣ በኋላ ታለቅሻለሽ አለኝ አለች። ቃል በቃል እንግዲህ ይታይ ሰዎች የለፉበትን ነገር እንኳን እኔ ነኝ ለእኔ ነው የሚገባው ብሎ የተለዩ ሰዎች ይመጡብሃል። እዚህ ጋር መረጃውን ይዞ original ኡን ከየት እንዳመጣችው እንግዲህ እግዚአብሔር ያሳይ። እንዴት ነው እንደዚህ አይነት ነገር ኢትዮጵያ ምድር ላይ ሊፈጠር የሚችለው አስበዋል? It means በየቦታው የተደራጁ ሰዎች አሉ ማለት ነው። አንተን support የሚያደርጉ ትንሽ ገንዘብ ከሰጠሃቸው የማንንም ፋይል አውጥተው ይሸጡልሃል ማለት ነው። እሷ እንግዲህ አስበው እቃውን ልካው ቢሆን ኖሮ ጉድ ነበረ የምትሆነው።
እሱ እኮ ቀላሉ ነገር ነው።
በቃ hold አድርጋው ነው እዚህ መጀመሪያ ሄጄ ልየው እንዴት ነው ምንድን ነው የሚበቃው ምንድን ነው የሚያስፈልግ እንግዲህ ጠቅልላ ልትገባ ማለት ነው። ለአንድ ወር ብላ ሄደች። ይኸው እስካሁን አልመጣችም። Almost 3 ወር ሊሆናት ነው እየተከራከረች ነው still እና በጣም በጣም ከባድ ነው።
አዎ፣ ይሄ አንቺ ያወራሽኝ ነው።
ሰሰን አሁን ያለ ሁኔታ
የባሰውን ልንገርሽ እንዴ? ለምን እንደሆነ ታውቂያለሽ እንደዚህ ያልኩሽ?
አላውቅም።
በጣም የባሱ ደግሞ በጣም የባሱ ማለት ነው። እንዲሁ እናውራው ከተባለ ስለማይበቃን ጊዜውና ፕሮግራማችንም ስላልሆነ ነው እንጂ ይሄ ደግሞ ሌላ ርዕስ ነው። ሌላ ማለት ነው። ምን አደረጉ መሰለሽ? በዚህ ሙዚቃ ቤት የሚባል ሰፈር አለ። አሁን ላይ ከተማ ከሚመስሉ ሰፈሮች መካከል አንዱ ነው። ቆንጆ ሰፈር ነው ለኑሮም ብዙ አርቲስቶች ምናምን እየመጡበት ያለ ሰፈር ነውና ቆንጆ ሰፈር ሆኖልሻል። እዛ አካባቢ መንገዱ ሲወጣ መንግስት ምን አደረገ? 15 ሚሊዮን 20 ሚሊዮን ነው ለገበሬ ሀ ብትገለበጥ ለማያውቅ ማህበረሰብ ገንዘቡን ሰጥቶ ሰጥቶ ያን አካባቢ ገዝተውት ልጆቹ ድጋሚ ማለት ነው። አሁን ያልሽውን ታሪክ ነው የፈጠሩበት። አሁን ያልሽውን በቃ ያ ሰፈር ምን ሰፈር ሆኖ የቁማር ድብን ያለ መሬት ችብቸባ ቆማሪ ሰፈር ሆኖ ኮማሪ ሰፈር ሆነ በቃ አሁን ላይ ማለት ነው። ለምንድን ነው ያልኩሽ? 500 500 ካሬ በጣም ትልልቅ luxury luxury ቤቶች ናቸው የያዙት እዚህ
በጣም በጣም
እዛ አካባቢ ያሉ ሰዎች። ሀ ብትገለበጥ አያውቁም እኮ አልኩሽ። ሀ እንዴት እንደሆነች ብትነግሪያቸው ሊሆን የሚችለው በ ነው አይደለ? እሱንም አያውቁትም። ግን መኪና ይዛሉ፣ መኪና ይቀያይራሉ። እዛ አካባቢ ማጠብ መንግስት ይህን 20 ሚሊዮን 15 ሚሊዮን 30 ሚሊዮን ምናምን ሰጥቶ አንበሽብሿቸዋል። አሁን እስከ ጥግ ድረስ ይሄን መሬት አንቺ ቅድም እንዳልሽው ነው መንግስት ይዞታ ስር ገብቷል ተብሏል። ይወስደው ይቸበችቡታል ያልኩሽ። ማነው አቤት የሚለው ነው ጥያቄው። ይሄ ነገር ምን ይፈጥራል? ሰፈሬ ነው፣ ድንበሬ ነው፣ አካባቢ ነው፣ ተወልጄ ያደግኩት እዚህ ነው፣ አይመለከታችሁም። ከፈለገ ያስወጣል፣ ከፈለገ ይሸጣል። ካርታ original ካርታ ነው ተብሎ እየተከፈላቸው እና በእጃቸው ሰጥተው ካርታ ያስቀየሩና ያኛውን forged የሚያስባሉ ሰዎች አውቃለሁ። Original ኡን ይዘው ማለት ነው።
እሱን እኮ ነው የምልህ።
ቀኑን ብቻ አስተካክለው
እሷም የገጠማት ይሄን ነው።
ቀኑን ብቻ አስተካክለውት ወደ ነበረ ለምሳሌ 2014 ከነበረ 2012 2013 ላይ እንደነበረ አድርገው ይሄኛው forged ነው ተብሎ አየር ላይ የተመቱ ሰዎች አሉ። ሀገራችን በጣም በጥብቅ ቁራኛ ነው በንዋይ እየዋኙባት ያለው። እሱ ብቻ አይደለም፣ የሰው ህይወት እንደ ዲያብሎስ እንደሚያመልክ ሰው እንደ ባዕድ አምልኮ ደም እየጠጡ ያሉ ሰዎች በጣም በርካታ ሰው።
በየአመቱ እያሳዩ።
አዎ፣ ሰው መግደል በተለይ ደግሞ ይሄ ወር ይብስበታል መሰለኝ አላውቅምና አንድም በሀዘን አንድም በግጭት አንድም በጎጠኝነት እንደዚህ እየተስፋፋን አንዱ ይነሳል እኔ አማራ ነኝ፣ አንዱ ይነሳል እኔ ፋኖ ነኝ። ምንድን ነው? ምንም ትርጉም የለውም። ይሄ ከሰው ሰው ከመሽተት ውጪ ሆነዋል እነኚህ ሰዎች። በቃ የሰው ለዛ ጣዕም የላቸውም።
ኧረ በጣም።
የሚያወሩት አንደበታቸው እጅግ በጣም ነው የሚከብድሽ የሚቀፍሽ። እንስሳ ለእንስሳ በሚያዝንበት ሰዓት ላይ፣ አዋፎች ለአዋፎች በሚያዝኑበት ሰዓት ላይ፣ በሚንከባከቡበት ሰዓት ላይ ዱዳዎች ከኛ በልጠው በተገኙ
ኧረ በጣም ሰሰን ከባድ ነው። I think ልጅ ሲኖርህ ደግሞ በጣም በጣም ነው የምትሳሳው። የእውነት ነው የምልህ። በቃ ምን አይነት ትውልድ ነው እያፈራን ያለ ነው ትላለህ። የእውነት ለልጅ ምን አይነት ታሪክ ነው የምነግራት ነገ የሚለውን ነገር ስታስብ ትፈራለህ። በቃ ትታቸው እንዳልኩ ቅድም ትታቸው የመጣሃቸውን family ዎች ስታስብ ትፈራለህ። በቃ ስልክ ደውለው ሳያነሱልህ ሲቀሩ፣ text ጽፈላቸው ሳይመልሱ ስትቀሩ ትፈራለህ በጣም በቃ this much እና ከባድ ከባድ ጊዜ ነው።
በጣም በጣም ከባድ።
አዎ። እሱ ፈጣሪ ይርዳን እንጂ
አንድ
እስቲ እዚህ ላይ ትላንት
ከባድ ነው።
እኔ ጋር የሚሰራ
የሰማሁትን ልጨምርላችሁና መጨመር እንደው ማጠናከሪያ ይሆናል። እና ያው እንደምታውቁት እኔ ራይድ ነው የምሰራው። ማታ የጫንኩት ሰው እና ከእናቱ ላይ ጫንኩትና የእህቴ ባል መሬት ሊገዛ ብሎ ላፍቶ አካባቢ አለኝ። እሺ አልኩት። ያው መረጃ ስለምፈልግ መስማት ግዴታዬም ስለሆነ ስራዬም ስለሆነ እና እሺ አልኩት። እና ከአንድ ከጊዜ ሰው ላይ ላፍቶ ላይ ነው መሬት ያለው እና በ10 ሚሊዮን ብር ተነጋገሩ አለ። እሺ ቀጥል አልኩት። እና ተናዶ ነው የሚያወራኝ እና 7 ሚሊዮን ብሩን ከባንክ አውጥተን አለ 3 ሚሊዮን ብር ጎደለን እና ባንኩ ብድር ስንጠይቅ 3 ቀን 2 ቀን ጠብቁ እንሰጣችኋለን አለን። እና ባለጊዜው አለ እባክህን ካርታውን ሁሉንም document ያዝና መሬቱን ለሌላ ሰው አሳልፈህ አትስጥብን፣ 7 ሚሊዮን ብሩን እንስጥ ሲሉት እምቢ አለ። አሻፈረኝ አለ። አሻፈረኝ። ከዛ ግን በሚያሳዝን ሁኔታ ሌላ ደላላ ደውሎለት ያንን መሬት አየር ላይ በ10 ሚሊዮን ብር ሸጠው ማለት ነው። ከዛ ሄጄ ወንድሙን ጠይቁት አለ ለምንድን ነው እንደዚህ የጨከነው ስለው አይ መስቀል ፍላወር አካባቢ ሪቮሉሽን ሊገዛ ቀብድ ከፍሏል። ሌላ ሳልኩት አለ ሁለተኛ ካርታ አለው አለ ሌላ ቦታ እስቲ ያናገርልሃለሁ እሱ ከተሳካ። አየው እኔ የቤት ኪራይ በየቀን ይጨመርብኛል። ሌላው አካል ግን ሁለት ካርታ ይዞ ይንቀሳቀሳል አዲስ አበባ ላይ። ምን ማለት ነው?
አሉ
ብሔርተኝነታችን እኮ ጥግ ደርሷል፣ በማስረጃ ማለት ነው።
አለ
መንግስት አያውቀውም ወይ? በደንብ አድርጎ ያውቀዋል። በደንብ አድርጎ ያውቀዋል።
በደንብ ያውቃል።
ፓርላማ ላይ በቀደም እየሰማሁ ይሳኩ ነበር፣ እየተዝናናው ነበር። ለመጀመሪያ ጊዜ ፓርላማ ተከታተልኩ። መዝናናት ፈልጌ መዝናናበትን ነገር አጥቼ ማለት ነው። ጠቅላዩ ሲያወሩ ተአምር ነበር የሚያወሩት።
እሱ ጨጓራ ነው እንጂ የሚያቃጥለው ምን ያዝናናል? አዲካዬ።
አይ እኛን እንደው እንደ ሞኝና እንደማያስተውሉ ጭንቅላታችን እንደተደፈነ መታሰባችን ነው እንጂ የሚያዝናናው አሜንዬ በቃ ምን ያህል እንደወረደብኝና በጣም ነው ያፈርኩት። እንትኖች ሌቦች ናቸው፣ እንትኖች እንደዚህ ናቸው፣ እንትኖች እንደዚህ ናቸው ሲባል አስነዋሪ ነው። በቀደም አይተሃል፣ ሚዲያ ላይ ሲቀባበል ሰዎች ሲጠይቁ mic ዝጋ ተብሎ ቁጣ እንደ ህፃን ልጅ ሲቆጣ፣ ዛሬ አሜን ልጅሽን ትቆጫታለች እንደ አንቺ አትቆጫትም እኮ እንደዚህ ዝጋ mic እየተባለ ማለት ነው።
ኧረ
ነውር አይደለም እንዴ? ቀጥሉ። እሺ ላጠናክርላችሁ ብዬ ነው።
ጓደኛዬ ምን አለች መሰለህ ተሰንዬ፣ በጣም እየሳኩ ነበር። ይሄ የሆነ ሰው እያለች መኪና እየነዳ ነው። የሚገርምሽ ነገር አለች። በጣም የሚነዳውን መኪና እንኳን ስሙን አያውቀውም እና ትራፊክ ይዞት የእውነት ነው የምልህ ትራፊክ ይዞት ታርጋ ቁጥሩን ንገረኝ ሲለው አለ 15 ሀ 2 ሀ አለዋል እና ደንግጦ ትራፊኩ ምን ሲለው 15 ሀ 2 ሀ ይለዋል አለ እና ሰውየው ገልብጦ ሲያነባው አይሱዙ ነው የሚለዋል።
እንዴ እንጂ
ታርጋ
ወይኔ ቅኔያችሁ እኮ ነው የሚገርመኝ። እኔ እቺ ቅኔያችሁ
በእውነት ነው እ?
አልተስተማረም ነው ባጭሩ አይደል?
1 5 ሀ 2 ሀ አለው አለ እና ትራፊኩ ደግሞ ሲጠይቀው ምንድነው ታርጋ ቁጥርህን ንገረኝ ነው የምልህ ሲለው አለ አሁንም ደገመለት አለ 1 5 ሀ 2 ሀ እና ትራፊኩ ሲያነባው አለች አይሱዙ ነው የሚለው አለች። አይዲካ ይኸውልህ አማርኛ እየቆየ ነው የሚገባው አየህ አይደል?
ወይ
ቅኔያችሁ እንደዛ ነች እኮ ዘንድሮ።
በእውነት አዎ ከባድ ነው እና እያረን ተቃጠልና
የእውነቴን ነው፣ ከባድ ነው። እግዚአብሔር ምሕረቱን ይስጠን። ይሄ ወንድማማችነትን የነበረውን በተለይ ስፖርት ውስጥ የነበረው ፍቅር የእውነቴን ነው የምነግርሽ በጣም ደስ የሚል ነበረ። አድሎነት የሌለበት በፍቅር ነበረ ስን
አረ በጣም ሰሰንዬ ብዙ ነገር አሳልፈናል እኮ። ጎረቤት አይደል እንዲያሳደገን ብዙዎቻችን ለጎረቤት አደራ ተብለን አይደል?
ያለው ወጥ ይዘን ሄደን እኮ እንጀራ አስደርገናል።
የጎረቤት ጎረቤት ካበሰለው እ?
እንጀራ ይዘን ሄደን ወጥ አስደርገናል።
አረ በጣም እውነት እውነት እንዴ አረ የሚገርም ጊዜ አሳልፈናል እኛ በቃ ምንድነው ሎሬት
ትዝ አይላችሁም እንዴ? ቲክቶክ ላይ ልጁ አታስታውሱም እንዴ?
እ?
በሬ ብሎ ሰድቦት አስታውሳችሁ? ቲክቶክ ላይ በሬ ይኸው
እኔ አላየሁትም እንጃ።
በሬ ይሄ ነው ይሄ እኔ ነኝ ያለው ነው።
እኔም ብሎ ያቀረበው እንዴት ነበር? አዎ የሀ ጉዳይ ማለት ነው እ
በሬ ይሄ ነው እኔ ነኝ ያለው ነው። እም፣ ሀዋን እም፣
የደርቢ ማለት ነው። ቀጥይ።
ምንድነው ሎሬት ጸጋዬ ገብረመድህን ሰው የሚማረው አንድም ከፊደል አንድም ከመከራ ነው። አንድ ቃል ከፊደል ጥበብ፣ አንድ ቃል ከመከራ መዝገብ፣ አንድም በአሳር ሀ ብሎ አንድም በአሳር ዋ ብሎ።
እም፣ እም።
ይኸው እኛ ዋ ብለን ራሱ እየተማርን አይደለንም። በእውነት ፊደል ቆጠርን የምንለው ሰዎች እንኳን ይኸው ብዙ ጥፋቶች ሲያጠፉ መከራው ላይም ይሄው ዋ ብለን መቆም አልቻለም። በቃ በየአመቱ RIP ነፍስ ይማር ነፍሳቸው በገነት ትኑር እያልን እናልፋለን በየአመቱ በቃ።
አጸደ ገነት ያኑርልን እያል
ስለዚህ ነገ እኮ ነገ በቃ ነገም የተለየ ጭካኔ ልንሰማ ነው።
እንትን ነው እንደዚህ ዓለም አቀፍ ዓለም አቀፉ ሀገር አመራር
ሰሰን ሳትረሳው ግን እኔ ጋር የሚሰራ ልጅ እያልክ ነበር። ሰሰን እኔ ጋር የሚሰራ ልጅ እያልክ ነበር ያቋረጡ ቅድም።
እ ምን አልከኝ?
የሚገባ ሰው ካለ እኔ ልውረድ።
እኔ ጋር
አዲካዬ sorry፣ እሺ ቆየሁ
ችግር
ምን ሆነ መሰለህ፣
ብዙ
የለውም ሶስት ሰዎች ይችላል። ችግር የለም
እ?
ልክ ነህ። እኔ ጋር
ገዝት አላኩም እና የሚሰራ ልጅ እያልክ ነበር ያቋረጡ ቅድም።
ምን እንደ
እኔ አልረሳም።
20 ብር ትግራይ ክልል እናትና አባቱ ወንድምና እህቶቹ አሉ። Already እንደሚወራው አይደለም፣ ሚዲያው እንደሚያወራው አይደለም። ዝግ ነው በቃ ምንም መገናኘት አልቻለም ልጁ። እና 10,000 ብር ልኮ 3500 ብር ተቆርጦበት 6,000 ምናምን ብር ነው የሚደርሰው። ዛሬ ዛሬ እየላከ ነበር። ዛሬ ማለት ነው ብር ጎሎት ዛሬ እየላከ ነበር። ይኸውልህ ስንት ብር ላከ መሰለህ? 20,000 ብር ላከ። የሚደርሳቸው 13,000 ብር ነው ለቤተሰብ ማለት ነው። እንግዲህ ይኸውልህ ቤተሰቡ መርዳት ፈለገ፣ ልጁ ማግኘት ራሱ አልቻለም።
ምንድን ነው?
በሰው ነው በውሰት ነው የሚያገኛቸው ማለት ነው። የተወሰኑ ሰዎች ብቻ ያንን ቦታ እንደ ይኸውልህ አገር እንዲህ ሰው በተቸገረበት ሰዓት ላይ መውጫና መግቢያ ባጣበት ሰዓት ላይ እንደዚህ እንኳን ቆሞ የሚነግዱ ሰዎች አሉ። ይኸውልህ መሀል ላይ ንግድ ቀጥታ ራሱን የቻለ ንግድ ማለት ነው።
አዎ አሉ አውቃለሁ አለ ልክ ነህ።
ይሄንን እኮ ነው እኔ ግራ የምጋባው። እዛ ጋር ሰው ቤተሰቦቼ፣ ወላጆቼ እዚህ ሰው በጭንቀት ሊሞት ነው። ሰውየው መሀል ላይ ቢዝነሱን እየሰራ ነው። እንግዲህ ከዚህ በላይ ህሊና ማጣት የት ነው ያለው ነው? የት ነው ህሊና የምናጣው ከዚህ በላይ? አንድ ሰው ህሊና አለው የሚባለው ይህ መቼ ነው?
ህሊና የሰው ስም ሆኖ ቀርቷል እኮ በእውነት።
እንትን እኮ ነው እውነት ነው። እንትን እኮ ነው ምንድን ነው አሁን የኛ ጭንቅላታችን አይደለ ዋናው ሞተር ከላይ ወደታች የሚያዘን የሚቆጣጠሩ ሰው አለ። ላይ እኮ ያለው ነገር ተበላሽቷል። እስቲ አሁንም አንድ ማሳያ ላሳያችሁ። ሰሞኑን እያቃጠለኝ እያንገበገበኝ ያለው ነገር እና እንደ ሀገር ስለ ኢትዮጵያ የምናወራው ስለ እናታችን የምናወራው የአዲስ አበባ መንገዶች አበባ በአበባና ሳር በሳር ሆኗል። እሰየው ነው ሀገር ሰላም ቢሆን ኖሮ ሰው ጠግቦ ቢሆን ኖሮ። ግን የሚያሳዝናችሁ መሀል ላይ የሚተከሉት ብረቶች ደረጃቸውን ያልጠበቁ ግን የኔና ያንቺ ያንተ ገንዘብ ወጥቶበት የተተከሉ ናቸው። የመንገድ ዳር ልጆች ቁጭ እያሉበት እነኚህ ህፃናት የሚታቀፉ ሴቶች ገርጂ አካባቢ አብሶ ሰባብሮ ሰባብሮ ጨርሱታል።
እንዲህ ደግሞ ሰው እየሞተ የጠገበው የሰከረው ደግሞ በመኪና እየገጨ ሰባብሮ ጨርሶታል። ሌላ በጣም የሚያሳፍር ነገር አይታችሁ ከሆነ ባለፈው ሰሰን አንስቶት ነበረና እንደ ሀገር የምናስብ ከሆነ የእውነት ትክክለኛ መሪ ካለ እኔ ከፈለጉ ነገሮች ይሰሩኝ፣ I don't care፣ አያገባኝም። ስለ እውነት እኖራለሁ። የእውነት ሳወራችሁ ቴሌ 5G ልቅበር ብሎ መንገዱን ሁሉ ሲፈነቃቅል ጃፓን ጋር እኔ ሹፌር ነኝ፣ የሚያሰቃየ መንገድ ነበረ። ከስንት ዓመት በኋላ በስንት መከራ የተሰራ መንገድ ዛሬ ቴሌ እያስቆፈረው ነው፣ እየፈነቃቀለው ነው። የጃፓን መንገድ ማለት ነው። ቦሌ ጃፓን። በጣም ነው በቃ የተናደድኩት ከሚገባ በላይ። ገርጂ ጋር ነው ከኮሪያ ወደ ኢምፔሪያል የሚወስደው መንገድ ጠባብ ነው። ይባስ ተብሎ አሁን አበባ ይተከልበታል ተብሎ መሀል መንገዱ የተቆፈረ ነው። መንገዱ እኮ ጠባብ ነው በጣም። ምን አይነት የሰው ደም እየፈሰሰ ሰው እየሞተ መንገድ ይቆፈራል፣ አበባ ይተከላል። ብልጭልጭ የተባለውም እዚህ ጋር ነውና ትንሽ ነገርን ነገር ያነሳዋል።
ገና ያላየነው ብዙ ጭካኔ አለ guys፣ እውነት።
ደህና ስለ ወንድሞቻችንና እህቶቻችን ብናስብ ጥሩ ነው። ከዚህ ከጎጠኝነት አስተሳሰብ ከዚህ እጅግ በጣም ከሚከብደው ህይወት መላቀቅ መቻል አለብን።
እውነት ነው።
ጎጠኝነት ለምንም አይጠቅምም፣ አልጠቀምምም፣ እየጠቀመም አይደለም። ወንድምነትና እህቶቻችንን ወገኖቻችን ነው እያሳጣን ያለንና ቆም ብለን ብናስብ ብናስተውል ከመንግስት ብቻ ሁሉ ነገር መጠበቅም ተገቢ አይደለም የሚል አቋም ነው ያለኝ። መጀመሪያ እኛ ይሄ በጎጥ የተከፋፈል ነው እኔ እንትን ነኝ እኔ እንትን ነኝ የሚባሉትን ነገሮች ያንን boundary መስበር መቻል አለብኝ ብዬ አስባለሁኝ። እንግዲህ ለዛሬው ኑሯችን የተሰኘው ፕሮግራማችን የሰዓት ጉዳይ ይገድበናል እና አልቋጨነውም። ሳምንት በድጋሚ እንመለስበታለን።